ለዚህ ነው ዮሐንስ 17 ላይ አይደለ እኛ አንድ እንሆንን እነሱም አንድ እንዲሆኑ ያለው። ለካስ በዚህ ፍቅር ነው ሊያስረን የወደደ።
እና በቃ ይሄ I am so ready አሁን ማለት ነው። እጄን ከፍቼ ጌታ ሆይ የታዘዘው በረከት ብዬ በምስጋና ለመቀበል I'm so ready። ምክንያቱም I have brother and sisters።
እኔ አይደለሁም ጌታ፣ እኔ wisdom ነበረ ስለ የነበረው። እኔ ተንበርክኬ ነበረ በክፍሌ ተንበርክኬ ቢጃማዬን ቀይሬ እና ምን ጥሎ እንዳመጣኝ ሁላ አላውቅም።
By the way አባታችን ወይ ከምን ጋር ነበር ሳገናኝ የነበረው ስንጸልይ የነበረው ዛሬስ ይህ ነገርን ጀምሮ ማቋረጥ ጀምሮ ማቋረጥ የሚለው ነገርን በ relationship ዙሪያ እያየሁት ነበር እና Europe for Jesus እንደ ጀማ በዓለም እያለው ከጀማ ጀማ ነበር፣ ከጓደኛ ጓደኛ ቀይራለሁ። ከዛ ይሄኛው ሲደብረኝ ወደዛ ነበር እና አንዱ Europe for Jesus ውስጥ ያደጉበት እና የተማርኩበት ነገር አንዱ ጓደኛን ወንድምን ይዘህ እስከ መጨረሻ መቀጠል። የማያስቀጥል ብዙ ነገሮች ሊኖሩ ይችላል፣ ግን የቀጠልክና ወንድምነት ማለት ያ ነው። Value መስጠት ያ ነው። ሰው ከሲሄድ ሰው ይመጣል ሳይሆን በዛ ሰው ውስጥ ያለውን value ኢየሱስ ክርስቶስ የሰጠውን ያን value አይቶ መቀጠል። ለዛም ነው አባታችን ወይ የምንለው ወንድሞች እህቶች ስላለው። ክብር ለኢየሱስ ይሁንና ጸላዩ ጸሎትን የሚቀበለው ራሱ ሰጪው ስለሆነ ነው። አሁን ስለ ወንድም value ያስረዳ እና ቅድም ስትናገር ነበር ጸሎትን ከሌላ ሰው ብንሰማው ኖሮ የዛን ሰው perspective ብቻ ነው የምናየው። አብርሃም ይስሐቅን የሚጠይቅበትን ጸሎት ብቻ ነበር የምናየው። ግን ኢየሱስ ስለሆነ ኢየሱስ ለሰው ብሎ መጥቶ ነው አይደል የሞተው ለእኛ ሲል ፍቅርን እንዴት እንደሆነ ለወንድማችን እያሳየን ነው። እና በጣም እየገረመኝ ነበር ስለና አቤል ቃየል ስትናገር ቃየል he's talking always about him፣ ስለ ራሱ ብቻ ነው የሚያወራው። ወንድሙን ገሎ የኔ መስዋዕት ይወሰዳል መስሎት ነበር። እግዚአብሔር ደግሞ የመስዋዕት ጉዳይ ብቻ እንዳልሆነ እዛ ጋር የምናየው የልብ ጉዳይ እንደሆነ ከመስዋዕት በላይ fellowship እንደሚበልጥ ያየንበት ቦታ ነው እና በጣም በጣም ወዳችኋለሁ። እግዚአብሔር ልጆች አሉት። እግዚአብሔር ወንድሞች እና እህቶችን ሰጥቶኛል እና እንደዛ ማሰብ አለብን። በቃ ሁላችንም እንዴት ነው አባታችን ወይ ሁሌ ይህን እናስበው እንደ ወንድም እህቶቼ ከእግዚአብሔር በእሱ perspective እኔ ተጣልተን ስንመጣ የአንዱን side ብቻ አይደለም የሚያየው የሁለቱንም ያያል እያልክ ነበር እና በይቅርታ ወደ እሱ እንመለስ። ይህንን ለማለት ነው። ተባረኩልኝ።
ተባረክ አቢ፣ ብሩክ ነህ። ብሩክ እየቀጠለች እንደዚህ የሚል
አሜን አሜን። ኢየሱስ ይባረክ። ክርስትና እስከ ዛሬ ድረስ መስቀሉ እግዚአብሔርን እንድንወደው ያህል ነው እስከ ዛሬ ስንኖረው የነበረው። ዛሬ እንዴት እንደቀየርከኝ በእውነት ነው የምልህ ፓስተር። እስከ ዛሬ ድረስ ክርስትናችን የመስቀሉ ዋጋ እግዚአብሔርን እንድንወድ ነው ሁሌ የሚያደርገን። መስዋዕት የምናመጣው ለእግዚአብሔር ነው፣ የምንዘምረው ለእግዚአብሔር ነው፣ የምናደርገው ነገር ሁሉ ለእግዚአብሔር ነው። በፍጹም ከወንድም ጋር የተያያዘ ነገር አልኖርንም እስከ ዛሬ። ለካስ ወንድም ሄደ ማለት እጅ ተቆረጠ ማለት ነው። ተገንጥሎ ነው የሚሄደው እንጂ ተቆርጦ ነው እንጂ የሚሄደው አይ በሌላ ወንድም ይተካል በሚለው sense አይሄድም። እጅ ከተቆረጠ በምን በግራ አተካው? እጅ እጅ ራሱ ነው እንጂ መሆን ያለበት አይደለ እንዴ? ወይ በእንጨት እንጨት ከተህ እጅ ሊሆን አይችልም። ስለዚህ አንዳንድ ጊዜ ለወንድሞች ያለን አመለካከት ከመስቀሉ ጋር ላያያዝ ነው በፍጹም። እና ቅድም በጣም የሚገርም ነገር ነው የተናገርከው። የትልቁ ሚስጥር አልክ፣ ኢየሱስ መስቀል ላይ የከፈለው ዋጋ ይሄ ትልቁ ሚስጥር ነው አልክ። ለካስ ኢየሱስ መስቀል ላይ የከተተው የወንድማማቾች አንድነት ነው። ለካስ ስለዚህ ነው ኢየሱስ ዋጋ የከፈለልን። እና ወንድሞችን በሌላ አይን ከዛሬ ጀምሮ እንዳልመለከት። አንዳንዴ ይሄ እውቀት የለንም፣ ግን መንፈሱ አለን። ፓስተር አይደለ? መንፈሱ እኮ ገብቶናል። መለያየት እኮ እንደሌለብን ታውቀዋለህ። አይደለም እሱ ከአንዳንድ ሰው ጋር ተጣልተን ወደ ጸሎት ስንሄድ እኮ የምንያዘው ነገር አለ አይደለ?
ካጠገብ ካለው ከሚስት ጋር ሆነ፣ ከልጅ ጋር ሆነ፣ ከ church ጋር ሄደህ ስትንበረከክ እኮ የሆነ እምቢ ይልሃል። ታውቀዋለህ እኮ ትክክል እንዳልሆነ፣ መንፈሱ እኮ ገብቶናል። ነገር ግን ያ የይቅርታ መንፈስ አልተለማመድነው። ሄደ ይቅርታ የማለቱ፣ ወንድምን ቢሄ እንትን ቢልህ ሂድና አይደለም የሚለው፣ ዋጋ ከፍለህ ሄደ ይቅርታ በለው፣ ቢወጋህም ነው እኮ። እና ቆንጆ ነገር የተናገርከው ምንድን ነው? ሁለታችንም አጥፍተን ወደ እግዚአብሔር እንመጣለን እና እግዚአብሔር እንዲገልልን። ባለፈውም አንድ ነገር የሆነ ሰው ሲናገር ሰምቼ ነበር እና ሁለት ልጆች ነበሩት እና ትንሹ ልጅ በጣም ቆንጆ ስጦታ ተገዝቶለት ነበር እና አባትየው ከሄደ በኋላ ትልቁ ወንድምየው በጣም የሚወደውን ስጦታ toys ነበር የገዛል። የእውነት ታሪክ ነው። Toys ኡን አበላሸበት ታላቅየው ወንድም፣ ስብርብር አደረገበት። ከዛ ልጅየው ታናሽየው አባቱ እስኪመጣ ነው የጠበቀው። ልክ አባቱ ሲመጣ የመጀመሪያ ያለው ነገር ይሄ ልጅ አንተ የገዛህልኝን ሰብሯልና ግደለው ነው ያለው። ግደለው በቃ ነው። እና አባትየው ገረመኝ አለ። እንዴ ያንተ እኮ ወንድምህ ነው፣ ለእኔ እኮ ልጄ ነው አለው። ገባ? ለ toys ብዬ አልገለውም አለ። እና ቅድም በጣም የተናገርከው ምንድን ነው? ሁለታችንም አንድ አባት ነው ያለን እና እግዚአብሔር በተለያየንበት ነገር ያስታርቀናል እንጂ ቆይ ዋጋ ሰጠዋለሁ አይልም። እና ይሄ ነገር በጣም በህይወት ላይ፣ ሁለተኛ በዙሪያ ላሉ ላስቀየሙኝ፣ ለሚያስቀይሙኝ፣ ወደፊት ለሚሆነው ነገር መጀመሪያ ማድረግ ያለብኝ ያንን ነገር በይቅርታ መጨረስ ነው ያለብኝ። በፍጹም ወደ ጸሎት መሄድ የለብኝም። ምክንያቱም እግዚአብሔር ወዴት አለ መስዋዕት አይደለም ያለው፣ ወዴት አለ ወንድምህ ነው። ስለዚህ ሳናቃቸው የምንናገራቸው ነገሮች፣ ወንድምን የምንጎዳበት ወይንም የምንጎዳበት ነገር ፍጹም ከእግዚአብሔር ህብረት ለካስ ያርቀናል። እውነቴን ነው የምልህ ፓስተርዬ፣ ክርስቶስን ባየሁበት በወደድኩበት ልክ ወንድሜን መውደድ እንድችል ነው ዛሬ የሆነ ነገር ውስጥ የገባብኝ። በቃ ክርስቶስን በወደድኩበት ልክ። በሌላ አንጻር እኮ ክርስቶስ ራሱ ወንድሜ ነው አይደለ እንዴ? ወንድሜን ነው እኮ የምወደው አይደለ እንዴ? ኢየሱስን ወንድሜ ብዬ ነው እኮ የወደድኩት አይደለ? አምላኬ ብዬ the same way። ለዚህ ነው ዮሐንስ 17 ላይ አይደለ እኛ አንድ እንሆንን እነሱም አንድ እንዲሆኑ ያለው። ለካስ በዚህ ፍቅር ነው ሊያስረን የወደደው። እና ትልቁ የመስቀሉ ማሰሪያው ይሄ ነገር ገብቶኛል። አንተን ሳልወድ በአንተ ላይ አንድ ነገር ይዤ እንደምን አድርጌ ነው ልንበረከክ የምችለው? ምን አይነት ጸሎት ሊሰማልኝ ነው? ሂድና ታረቅና ና ለካስ የሚለን ለዚህ ነው። እውነት ስንቱን ተቀይመን ነው፣ ስንቱን ነገር ይዘን ነው ወደ እግዚአብሔር ወደ ጸሎት የምንሄደው ፓስተርዬ? እያንዳንዳችን ስንቱን ነገር ይዘን፣ የተጎዳነውን እያሰብን፣ የጎዳናቸው አሉ፣ የተናገሩን አሉ። ስንቱን ነገር ይዘን እነሱን እንደ ቀላል አስቀምጠን ወደ ጸሎት እንመጣለን እና እንደ normal አድርገን ነው የምንጸልየው። ለካስ እዛ ጋር ጸሎታችን ብዙ ያልተመለሰው ለዚህ ነው። በፍጹም በፍጹም እውነቴን ነው የምልህ፣ እንደ ትምህርት አልወሰድኩትም ዛሬ፣ እንደ መልእክት እንጂ ቀጥታ ልቤ ላይ ነው ያረፈው። እግዚአብሔር ሆይ እስከ መቼ ምን ሆኜ ነው እስከ ዛሬ ድረስ ይህን negative ነገር ይዤ በአንተ ፊት ልንበረከክ የምችለው? ስለተጎዳሁት ነገር ብቻ ሳይሆን ስለጎዳሁት ብቻ ሳይሆን ስለተጎዳሁት እንዴት አድርጌ ነው ልንበረከክ የምችለው? ይሄ የክርስቶስ የመስቀሉ ዋጋ ነው ብለህ ስትናገር wow I miss፣ በቃ ለካስ መስቀሉ miss አድርጌው ነበረ። መስቀሉ እስከ ዛሬ ኢየሱስ እግዚአብሔር ላገልግልህ ልጩህልህ ነው። እና በጣም ደስ የሚለው ነገር የተናገርከው ለካስ አህያዋ ኢየሱስ እስካለባት ድረስ ነው። ኢየሱስ ከወረደ በኋላ የተነጠፈላት የምትገረፍበት ነው። ለካስ ተገርፋ ነው የምትመለሰው። ኢየሱስን አድርሳ ተገርፋ ነው። አህያነቱ አይለቃትም። ብሞት አልኩኝ በአገልግሎት አይደለም እግዚአብሔር የሚደሰተው፣ ምን ያህል አገለገልክ አይደለም፣ ምን ያህል ከወንድምህ ጋር ያገለገልከውን እንዴት ወደድከው ነው። ፓስተር፣ ህይወት life changing ነው። በእውነት ነው የምልህ። አይኔን በእግዚአብሔር ከኢየሱስ ላይ፣ ኢየሱስ ላይ ብቻ ያረግነው ኢየሱስ ላይ ብቻ አይደለም። ለካስ ወንድምን ስትወስድ ኢየሱስ እዛ ውስጥ ለካስ አለ። ፍጹም ሌላ አመለካከት ውስጥ ነው የከተተው። ጌታ ይባርክ። ስለ መንፈሱ እናመሰግነዋለን። ስለ ስሙ ጀምረህ ይሄን ዛሬ ቤት በኩል እንደመጣህ ራስ እንግዲህ ይኸው ቅድምም ደግሞ የጸለይነው ጸሎት እንግዲህ ይታይ። ያቺ ልጅ እኮ መስክራ ነው። ያቺ ልጅ ስለ ገንዘብ መሰከረች፣ ተቀየረና የሚገርም ጊዜ ነበር። በዛው ጀምረ ስለ ገንዘብ ተነስቶ ምን ያህል መንፈስ ቅዱስ እዚህ እንደተቆጣጠረን የሚያሳውቅ ነው እንግዲህ ይታይ። ከዛ በኋላ አንድ ነገር ያስተዋልኩትን ልናገር። ልክ ከተበላሸ በኋላ tap tap ይደረግ ተብሎ ተበላሸ አይደለ? ሊዘጋ ነበረ። ልክ ከሱ በኋላ 800 ሰው ነው፣ ስንት ከ1200 1900 ነው የደረሰው። ባንዴ ምኑን ላሳየ መሰለ፣ ለክፋት የመጣው ነገር ብዙ ሰዎች ወንጌልን እንዲሰሙ አደረገ።
ጌታ የተባረከ ይሁን። ተባረክልኝ ፓስተር።
ክብር ለኢየሱስ ይሁን። ጌታ ቸር ነው። ብሩክ፣ thank you for sharing። Wisdom እንነጋገራለን። እንትን አንዳንድ የ narcissist character ያላቸውን ሰዎች እንዴት handle እናደርገን፣ አንዳንዴ we have to በጣም እንትን ማለት አለ፣ wise መሆን መቻል አለ። Wise in a sense ምንድን ነው? ለምሳሌ ብሩክዬም ሲለው ነበረ። አንዳንድ ሰዎች ጉድት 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 አድርጓችሁ እንደ ቃይል ምንም አላጠፋው የሚሉ ሰዎች አላችሁ። ይህ የእናንተ ችግር አይደለም። So ለመፈወስ ቃይል ራሱ ነው መቀበል ያለበት፣ አቤል አይደለም። ሁልጊዜ ምን ብያችኋለሁ? ከደሙ ነፃ እንደወጣችሁ እናንተ ብቻ እርግጠኛ ሁኑ። ስለ ሰውየው አይደለም የሚያገባችሁ። አንድ ሰው ቢጠላችሁ የእናንተን ልብ የመቀየር ግዴታ እንጂ ያለባችሁ የሚጠላችሁን ሰው ልብ መቀየር ግዴታ የለባችሁ። ብዙዎቻችሁ ጥያቄ ውስጥ ስላላችሁ ብዬ ነው። Okay አሊ ምን እያልክ ነው? አንድ ሰው ይቅርታ የሚባል አያውቅም። ምክንያት ፈልጎ manipulate አድርጓችሁ እናንተን ጥፋተኛ ነው የሚያደርገው። እግዚአብሔር ቢፈቅድ ሌላ ጊዜ እናወራዋለን። አንዳንድ ሰዎች they will never ever recognize አያደርጉም ጥፋታቸውን። ሁልጊዜ የፈለጉትን አድርገው ለምን ዘጋኸኝ ይሏችኋል። ለምንድን ነው የከዳኸኝ? ለምንድን ነው ብለው እናንተን torture አድርጓችኋል ማለት ነው። የዛኔ የእናንተ ልብ እየጨለመ ነው የሚሄደው፣ እየጨለመ ነው የሚሄደው። እዚህ ጋር ነው መጠንቀቅ ያለብን። ጥያቄው እንደዚህ ነው። ስሙኝ በደንብ አድርጋችሁ። ከጎዳችሁ በኋላ ሰውዬው ጉዳቱን ይዛችሁ እንዳትሄዱ፣ ደሙን ታጥባችሁ ውጡ። እናንተ don't continuously with that person። ይህን ስል ደግሞ ባሌ ሚስቴ ምናምን ስላለ እሱን ከመድኃኒዓለም ጋር ጨርሱ፣ ከኔ ጋር አይደል። ማንን ልታነካኩ ነው? አሊ ተፋቱ ብሎ ልትለኝ ነው? Friend፣ እያወራው ያለሁት እኔ fellowship ላይ ነው፣ ትዳር ላይ አላወራውም። እሱን አንተው ተወጣው ስላላጋባው ለማለት ያህል፣ ያጋባኋችሁ ግን ወደ እኔ ነው። Anyways, let me go back። እሺ፣ so እንደዚህ አይነት ሰዎች fellowship ውስጥ ምንድነው ሁልጊዜ እንኳንና እናንተ ፊት እንደ ቃይል እግዚአብሔር ፊት ትዕቢተኛ የሆኑ ሰዎች አሉ። አይቀበሉ። እናንተ ፊት አይደለም፣ እግዚአብሔር ፊት they will never recognize አያደርጉም ጥፋታቸውን፣ ኃጢአታቸውን አይቀበሉም። የሚቀበሉት ምናቸው ነው? እነሱ እናንተን torment ማድረግ ነው የነሱ ዓላማ። እንትን እንዲሰም worst ስሜት እንዲሰማችሁ፣ አሁን አንተ እንትና የጌታ ልጅ ብትሆን ኖሮ አትጠላም ነበረ፣ የጌታ ልጅ ብትሆን ኖሮ ስልክ ታነሳ ነበር፣ የጌታ ልጅ ብትሆን ኖሮ ምናምን ይላችኋል። የጌታ ልጅ ብትሆን አንተ አፍን ትዘጋ ነበር ትሉታላችሁ ማለት ነው። ጸጥ። ምክንያቱም you are the one crushing። አገኛችሁ፣ የመታኸው አንተ ነህ። እዚህ ላይ wisdom እንነጋገራለን። How we can live with people በጣም wise ለመሰላችሁ ይሁዳን ወይኔ ወይኔ ብሎ አላቀፈውም ኢየሱስ፣ ፍጠን ያለው ስለማይመለስ። ጴጥሮስ ግን ሄዶ ተከትሎታል። So አሁን የምትመልሱት ሰው ይሁዳ ነው ጴጥሮስ ነው? እሱ መለየት መቻል አለባችሁ። ልድገመው። የምትመልሱት ሰው ጴጥሮስ ነው ወይስ ይሁዳ ነው? ይሁዳን ካመጣኸው እስክትንጠለጠል ድረስ አይመለስልህም። ጴጥሮስን ከመለስከው ግን ትውልድን ነፃ ያወጣልሃል። ማን ላይ ነው invest የምታደርጉት በ fellowship? ማን ላይ ነው ለመመለስ እየተጣራጣራችሁ ያለሁት? ይሁዳ ላይ ነው invest እያደረጋችሁ ያላችሁት ወይስ ጴጥሮስ ላይ ነው? ሁለቱም ሄደዋል። ይሁዳን አልፈለገውም፣ ጴጥሮስን ፈልጎታል። ፈልጎ አምጥቶታል። Are you with me, guys? So between Judas and Peter, you have to recognize የትኛው ነው ያ ሰውዬ፣ የትኛውን character ነው represent ያደረገው። በነገራችን ላይ ጴጥሮስን መስደብ ትችላላችሁ፣ ይሁዳን አትሰድቡትም፣ ይሰራላችኋል። ይላችሁ ኢየሱስ አንተ ሰይጣን ይሁዳን አላለው። ይሁዳን ግን ጴጥሮስን ግን ብሎታል። የሚመለስ ልብ ስላለ ይሁዳ አይመለስም።
እንደውም ሰይፍ አድርጎ ይጠቀምበታል። So invest ስታደርጉ ስትናገሩ በጣም ተጠንቀቁ ማለት ነው። ልባቸው ሊቀየር የማይችል፣ አሳልፈው ሊሰጧችሁ የሚችል ሰው መጣላትም መፋቀርም የለባችሁ ከእናንተ እስኪወጡ ድረስ። ይሁዳ በምንም ተአምር ካላጎረሳችሁት አይወጣም ከዛ ቤት። መልገሙ ወንድምነታቸው ሳይሆን ከእናንተ የሚፈልገውን ጥቅም እስኪያገኝ ነው እዛ ቦታ ላይ የሚቀመጠው። የሚፈልገውን amount ካገኘ አሳልፎ ይሰጣችሁ። ጴጥሮስ ግን ሶስቴ እየካዳችሁ ልቡ ግን ነሁላላ ነው፣ ይመለሳል። በጴጥሮስ ላይ ተስፋ አትቁረጡ። ችግሩ መለየት አትችሉም። ለዛ ጸልዩ። እንጅርታኔ አላችሁ አላችሁ። Most people, they are investing with Judah። ይሁዳ ጋር ነው ዋጋ እየከፈሉ። ይከታተሉትና ለምን ትሰርቃለህ ሲል ጥቅስ ይጠቅስላቸዋል። የሰረኩት ብሎ ጧ፣ ምክንያቱም እሱ 30 ዲናር ካልሞላለት አያቆምም። እዛ ሂሳብ ላይ ምክንያቱም ለመሬቱ ነው ብሩ የሚፈለገው። ጴጥሮስ wisdom ያጣ ወዳጅ ነው። ይሁዳ ግን መሬት ያጣ ጠላት ነው። ስለዚህ የይሁዳ ግቡ መሬቱን እስኪያገኝ ድረስ ነው። ከሱ ጋራ የፈለክ ብለህ ደህንነትም አስተምረው፣ ደቀ መዝሙርም አስተምረው፣ inner healing አስተምረው፣ trauma ም አስተምረው ነፃ አይወጣም። 30ው ዲናር ሲመጣለት ነው ከዛ ቤት የሚወጣው፣ ከእናንተ ህይወት ውስጥ የሚወጣው። ያለበለዚያ ይበቀላችኋል። እንዴት ነው ታዲያ 30ውን ብር እስኪያገኝ የምኖረው? በጣም wisdom ያስፈልጋል ማለት ነው። እስኪልስ ድረስ ነው። እኔ ጸልይላችኋለሁ ለራሴም ጭምር፣ በጌታ በኢየሱስ ስም ሳያሰቅሏችሁ ከህይወታችሁ ተነቅለው ይውጡ እነ ይሁዳዎች፣ በጌታዬ በኢየሱስ ስም ስልጣን የተነቀሉ ይሁኑ። ስራቸው እግዚአብሔር ይንቀለው በኢየሱስ ከህይወታችሁ። They will never sleep። አይገርምም? ይሁዳ ላይ ሰይጣን ሐሳብ ሲጨምርበት ኢየሱስ ቆሞ አልተከራከረለትም። ስለሚፈልገው ሰይጣኑ አይደል? ዮሐንስ 13 ላይ በአስቆሮቱ ይሁዳ ላይ ሐሳብ ጨመረበት ይላል። ቆሞ አልገሰጸለትም። ለጴጥሮስ ግን ገስጾለታል። ዮና ልጅ ስምዖን ሆይ፣ ሰይጣን እንደ ስንዴ ሊያበጥራችሁ ፈለገ፣ እኔ ግን ማለድኩላችሁ እምነታችሁ እንዳይፈተን ብዬ ለጴጥሮስ ይማልድለታል፣ ለይሁዳ አይማልድለትም። ይሁዳ የሚፈልገውን ካላገኘ ከዛ ቤት ስለማይወጣ። ስለዚህ አቀባብላችሁ ከሰው ጋር fellowship ስታደርጉ betrayed ሲያደርጋችሁ፣ betrayed ያደርጋችሁ አሳልፏችሁ የሰጠ ይሁዳ ነው ጴጥሮስ ነው? የጴጥሮስ በጣም ጨካኝ ነው፣ ልቡ ግን ጥሩ ነው። ለምን መሰላችሁ? ሊራገሙላ ይችላል ጴጥሮስ። ትዝ ይላችኋል። ለዛች ሴት ለእንትኗ ይሄን ሰውዬ አይቼው አላቅም ብሎ ረገመው ይለዋል። ኢየሱስን እኮ ተይው፣ ልቡ አይራገምም አንደበቱ እንጂ። ኢየሱስ አጮልቆ እያየው ትመለሳታለህ እያለ ነው ዝም ያለው። ትመለሳታለህ። እመኑኝ፣ ሶስቴ ቢክዳችሁ መመለሱ አይቀርም። የቤተ ክርስቲያንን ታሪክ ገልብጦ የለቀቀው ጴጥሮስ ነው። አንዳንድ ሰዎች እግዚአብሔርን ፊት ንስሐ አይገቡም፣ ልባቸው ጨካኝ ስለሆነ። ስለዚህ ምንድን ነው ማድረግ ያለባችሁ? እናንተ ናችሁ ከደሙ ነፃ መሆን ያለባችሁ። Make sure ቂም እንዳልያዛችሁ፣ make sure እንደማትጠሉ፣ make sure እንደማትበቀሉ፣ make sure you have to live with the wisdom with that person. He never። አንዳንዱ ስለተጣበቁ አይነጠሏችሁ ካልጎረሱ በቀር። እንዳታባሯቸው ሐዋርያ ናቸው፣ እንዳታቀርቧቸው ይሁዳ ናቸው። እና እንዴት ሄጄ ልኑር? Wisdom። ኢየሱስ የሚገርም divine wisdom ላይ ሆኖ ነው የኖረው።
የሚገርም ጥበብ። አይጣላውም፣ ግን ይጠነቀቃል። ሰዓቱ ሳይደርስ ራሱን አሳልፎ አይሰጥም። He living with the wisdom። ከይሁዳ ጋር በትዳር የምትኖሩ፣ በእጮኝነት የምትኖሩ እንዳትጣሉ። እቺንማ ሰምታችኋል። እንዳትጣሉ። ካልነከሰ አይወጣም፣ ካልነከሰች አትወጣም። ይሄ wisdom እግዚአብሔር ሰጥቷችኋል፣ ዘመናችሁን ነፃ ሊያወጣ። ጌታን መቼም የማታገኙትን wisdom ነው እግዚአብሔር እየሰጣችሁ ያለው። መቼም ማለት some narcissist, you can fight them። አትጣሏቸውም። ከተጣላችሁ ይበቀሏችኋል። ፈልገው የገባችሁበት ገብተው ነው የሚገሏችሁ። ይሁዳ ማለት ነው። ስለዚህ እንዴት ነው ከነሱ ጋር መኖር ያለበት ሲባል ከናንተ እነሱ እስኪነጠሉ ድረስ wise ሁኑ። ካባረሯችኋቸው ጉዳችሁ ስለሚፈላ። Hello እንጅርተኒ ሰውም እንዴት ነው የምኖረው? በጥንቃቄ። ገንዘቡን ፈልጋለሁ ሲለው ያዘው። ኢየሱስ እንደዚያ ነው። ገንዘብ ሲል ያዘው፣ እንደውም ሂሳብ ያዥ ያድርግ። እንደውም ከዛ በኋላ አገልግሎት ሲል እንደውም ሐዋርያ አድርጌ ሾሜሃለሁ ይለዋል። የሚፈልገውን እያነሳ ይሰጠዋል፣ እያነሳ ይሰጠዋል ማለት ብር ኧረ ምን አዘረፈ? ለምን ራስ አትይዘ? ይኸው አገልግሎቱ ላይ ሲቀና ምን አስቀና? ሐዋርያ ብሎ ሾመ። ይኸው ምንድን ነው የቀረህ ሌላ ነገር? የጌታን እራት አብሬ መብላት። ኧረ ና ብላ አበልሃለሁ ደግሞ ያው ማጉርሼ። ኢየሱስ እንደዚህ ይላል መጽሐፉ ሲናገር፣ አጎረሰውና ይላል ዮሐንስ ሲነግረን፣ አጎረሰውና እንግዲህ በል ፍጠን አለው፣ የምታደርገውን ቶሎ አድርግ አለው። ይታያቸዋል። ለይሁዳ አይማለድም። ትንብለህ ተንበርክከህ አታልቅስ። ለራስህ ለመጨከን ጸልይ፣ ለራስህ ለ wisdom። ለይሁዳ አይጸለይም። ኢየሱስ የጸለየው ለይሁዳ አይደለም፣ ለራሱ ነው የጸለየው። እቺ ጽዋ ከኔ ትለፍ ብሎ አአ አለና አአ አአ ፈቃድህ ይሁን ፈቃድህን ብሎ ያንን የሚወጣበትን አቅም ነው የጠየቀው እንጂ ይሁዳን አይደለም። ንቀልልኝ አላለው። ይሁዳ ካልጎረሰ አይወጣም። እናንተን እንዳይጎርሳችሁ እግዚአብሔር wisdom ይስጣችሁ። በነገራችን ላይ ደስ ያለኝ ይሁዳ የሚወጣው በጌታ እራት ጊዜ ነው። ደሙ ነው ነቅሎ የሚያወጣው። ምርር ብለህ አገር እንዳትለቅ፣ ዝም ብለህ የጌታ እራት አብረው ብለህ፣ ዝም ብለህ የጌታን እራት አብረው ብለህ ከዛ በኋላ ይወጣል። ሰምታችኋል። ብዙዎቻችሁ ደም እየተፋችሁ ያላችሁት ከይሁዳ ጋር እየተጣላችሁ ነው። የሚወጣ እየመሰላችሁ ቁጭ ብለህ ይንቀለው ስትል እንደውም ስር እየሰደደ ነው ያለው እሱ በደንብ መርዶክዮስ ሃማ በለው ማለት እንደውም ግዛቱን ስማችሁን እያጠፋ እናንተ manipulate እያደረገ በእንየው ጉድህን ነው ማውጣው እያለ አገር እያሳመጸባችሁ ባሪያ ያደርጋችኋል ማለት ነው። አትጣሉ ምላችሁ ለዚህ ነው። ጥላችሁ እንዳትወጡ አስቀድሞ እሱ መያዝ ያለበትን ሰዎች ይዟል፣ ወይም መያዝ ያለባትን ይዟል። እንዳትንቀሳቀሱ paralyzed አድርጓቸዋል። Are you with me, guys? አብራችሁ እንዳትኖሩ ደማችሁን እየጠጣ ነው ያለው። ምንድን ነው የምታደርጉት? የጌታን እራት መውሰድ እንዳታቆሙ፣ ከጌታ ጋር fellowship ማድረጋችሁን እንዳታቆሙ። Keep have fellowship with the Lord። ይሁዳ 30 ዲናር ያገኘ ቀን እራሱ ይወጣል። እንደውም ጌታ ሆይ 30ው ቶሎ ሞልተለት ስጠው በሉ። እንዳትሞቱ ግን እናንተ wise ሁኑ። አሁን ስለ ፍቅር ተግባባን። ፍቅር የሆነው ኢየሱስ ከይሁዳ ጋር ኖሯል። የኖረው ግን አቅፎት አይደለም፣ በ wisdom ነው። ትዝ ይላችኋል። ማን ነው ሳኦል ዳዊት ላይ ጦር ይወረውርበት ነበረ እና መጽሐፉ ሲናገር ዳዊትም በማስተዋልና በጥበብ በሳኦል ፊት ይገባና ይወጣ ነበረ፣ ሳኦልም ይፈራው ነበር ይላል። ሳኦል የፈራው ዳዊትን ስለ ጉልበቱ አይደለም። ጦር ሲወረውርበት እንዴት አድርጎ አብሮት እየኖረ ከጦሩ ግን እንዴት እንደሚያመልጥ ያስባል። ከ palace ኡ አይወጣም፣ target ግን አይገባለትም። ጻፉ ይሄንን። ከ palace ኡ አይወጣም፣ ግን target ውስጥ ግን አይገባም። ጻፏ፣ ትጠቅማችኋለች። ከቤታቸው አትወጡም እኮ፣ ላትለያችሁ ትችላላችሁ። Target ኣቸው ውስጥ ግን አትግቡ። ወይ ቢገባችሁ አሁን ያልኩት ነገር ገብቷል። ለማምለጥ ከቤተ መንግስት እኮ ነው መውጣት ያለበት። ግን ቤተ መንግስቱ የእሱ ነዋ። ነገ እኮ የሚመራበት ቤተ መንግስት ነው። የት ይውጣ? ስለዚህ ከቤተ መንግስቱ አይወጣም፣ ከ target ኡ ግን እየተጠነቀቀ ነበር። So he need the divine wisdom ማለት ነው። ርስታችሁን አትልቀቁ፣ በጥበብ ግን ተሞሉ። እነሱ ናቸው መልቀቅ ያለባቸው። ቦታው ለእነሱ አልተፈቀደም። እግዚአብሔር እባክህን ትንቢታዊ ቃል በኢየሱስ ስም በህዝቡ ውስጥ ጨምር። አያችሁ፣ ቤተ መንግስቱ መኖር ያለበት ዳዊት ነው። አንዳንዶቻችሁ ቤተ መንግስቱን ለቃችሁ ወጣችሁ ነው እየተንከራተታችሁ ያላችሁ እነሱን ፈርታችሁ። ሳኦል ካልሞተ በቀር ቤተ መንግስቱን አይለቅም። እንዲሞት አይደለም መጸለይ ያለባችሁ። እናንተ በሱ ጦር ውስጥ እንዳትገቡ ለ wisdom ጸልዩ። ሰው እንዲሞት አይጸለይም። ባሌ ሞቶ ሌላ ባል ባገባው አይባልም፣ ነውረኛ። ሚስቴ ሞታ ሌላ ሚስት ባገባው narcissist ስለሆነ ይላል። እግዚአብሔር ምሕረት ያድርግል። ማለት ያለብህ እንዴት አድርጌ ነው አቅፌው የምተኛው? እግዚአብሔር ሆይ እንዴት ነው አቅፌ how I can live with the wisdom። ሲወጣ ግን ይውጣ፣ በቃ አለቀ ማለት ነው። Are you with me, guys? አንዱ ነው እንጂ ለምን ከእድሜው በጣም ያለፈ ነው ያገባት ሴትዮ እና ለምን እንዲያረክሉ አሉ። አይ ቶሎ ስለምትሞት ንብረቷን ለመውሰድ አለ። አይ ሳስበው ግን አንተ የምትሞት ይመስለኛል አልኩት። ሳስበው እንደዛ ነው። ከኔ ጋር ናቸው። You need wisdom, guys። ጥበብ ያስፈልገናል። ጥበብ ያስፈልገ። ሰው እንዲሞት አይጸለይም። ከጦር የምታመልጡበትን ሜሮን እየሰማሽ ነው?
አዎ ፓስተርዬ፣ አዎ።
ከጦር የምታመልጡበትን ጥበብ እንጂ የሚያስፈልጋችሁ ሳኦልን እንዴት እንደምትገሉት እንዳታስቡ። ቤተ መንግስቱ የእናንተ ነው፣ እንዳትለቁ። ጥበብ ያስፈልጋችኋል። ርስታችሁን አሳልፋችሁ አትስጡ። የመጣባችሁ የተንኮለኝነታቸው መጠን የሚፈልገው በጦር እንድትሞቱ አይደለም፣ ስፍራውን እንድትለቁ ነው የተፈለገው። ከገደሏችሁ እነሱም ተጠያቂ እንደሚሆኑ ያውቃሉ። ስለዚህ ምንድን ነው የሚፈልጉ? ስፍራውን እንድትለቁ። እዚህ እናንተ በ wisdom ከሳኦል ጦር ለማምለጥ እንጂ፣ are you with me? እንደ እሱ እንዲሞታ። እንደው የሚገርማችሁ ነገር እንደ ዳዊት ለሳኦል የቆመ ሰው የለም። ሳኦል ባሳደደው ቁጥር ዳዊት እንደ እግዚአብሔር መልአክ እየበረታ ነው የሄደው። Wisdom ኡ high ሆነ፣ ጉልበቱ high ሆነ። ሰውየው እስራኤልን ሁሉ ላይ ለመታወቅ የሚያስችለው ጥበብ የጦርነት ጥበብና የኑሮ ጥበብ ነው የተማረው። በተገፋ ቁጥር he became wise ማለት ነው። ሳኦልን ሲያገኘው በተቀባ ላይ እጄን አልሰነዝርም እያለ እያየው አህ ይላል፣ አህ እያለ። ስሙኝ፣ ሳኦል የሞተው በገዛ እጁ ነው። ይሁዳም የሞተው በገዛ እጁ ነው። ከነዚህ ሁለት ሰዎች ለማምለጥ ከፈለጋችሁ እንዲሞቱ ሳይሆን በቀስታቸው ላለመገደል wisdom ጸልዩ። I need wisdom, Lord። ጌታው ስለዚህ ጥበብህ እናመሰግናለን። ብዙ ጊዜ ይኸውላችሁ እነሱ እናንተን እንዴት እንደሚያቃጥሉ ያውቁበታል። Emotional አድርጓቸው ስፍራችሁን እንዴት ማስለቀቅ እንዳለበት ያውቃሉ። እናንተ ግን እንዴት ስሜታችሁን መቆጣጠር እንዳለባችሁ አታውቁም። ለዚህ ነው የሚበልጧችሁ። They are a winner, you're a loser because of the wisdom። አሁን መጸለይ ያለብህ እንዲነቀሉ ሳይሆን ጥበብ እንድትሞላ ጸልይ። ክብር ሁሉ ለኢየሱስ። በጣም እኮ አንዳንዱ ጸሎት አቁሟል፣ ቤተክርስቲያን መሄድ አቁሟል ምናምን። በነገራችን ላይ ምድርን ሞልተዋል፣ የቱም አታመልጧቸውም። በ wisdom ከተሞላችሁ ነው የምታመልጡት። ዘለቀ የሚባል narcissist ካመለጣችሁ አበራ የሚባል አለ ይጠብቃችሁ። ስለዚህ የሚያስፈልጋችሁ በ wisdom የተሞላ ማንነቱ ስትገቡ ግን defeat ማድረግ አይደለም የምትችሉት፣ ሊነቀንቋችሁ ግን አይችሉም። ኢየሱስ ጌታ። ለእግዚአብሔር ጥበብ ክብር ይሁን። ለእግዚአብሔር ጥበብ ክብር ይሁን። ክብር ሁሉ ለኢየሱስ ይሁን። አሜን ነው፣ አሜን ነው። ቅዱሳን አሜን ነው። ሃሌሉያ። ይሄ አሁን ምነግራችሁ ጥበብ እግዚአብሔር የሚያወራችሁ ለትምህርት ቤት ይጠቅማችኋል፣ ለስራ ቦታ ይጠቅማችኋል፣ ለቤተ ክርስቲያን ይጠቅማችኋል፣ ለቢዝነሳችሁ ይጠቅማችኋል፣ ለእግዚአብሔር መንግስት፣ ለትዳራችሁ፣ even ከልጆቻችሁ ጋር ይጠቅማችኋል። የመጨረሻ ይሄንን ልናገር፣ በደንብ አድርጋችሁ ስሙ። ከጦራቸው እንዴት እንደምታመልጡ target ኣቸው ላይ እንዴት መግባት እንደሌለባችሁ ብቻ ጸልዩ እንጂ ልትጣሏቸው እንዳትሞክሩ። ይህን ምክር ስሙኝ በደንብ አድርጋችሁ፣ እንዳትጣሉ። እዚህ እነዚህ ሰዎች እያሉ ነው እንግዲህ ወደ ጸሎት ስንገባ አንድ ድንቅ ነገር የምናደርገው። ምን አትሉኝም? ተጣልተናቸው አይደለም የምንገባው፣ ተጣልተውን ግን መጸለይ እንችላለን። ዛሬ ጠፋብኝ ፉጨቱል። ክብር ለኢየሱስ። I love it, I love it። ስሙኝ፣ ተጣልተውኝ መጸለይ እችላለሁ። ተጣልቼ ነው መጸለይ የማልችለው። ጉድጓድ ቆፍረውልኝ መጸለይ እችላለሁ። ጉድጓድ ቆፍሬ ግን መጸለይ አልችልም። ኢየሱስ ይሁዳን ጥሎ ነው የጸለየው። ይሁዳን ይዞ አልገባም። ልድገመው አይደል? ጴጥሮስን፣ ዮሐንስና ያዕቆብን እና ያንን ፊት የተመታ ፊት አይቶ ኢየሱስ አይጸልይም። እና አንድ በግ አለ የእግዚአብሔር ሕልውና የሚጥመው ጴጥሮስ የሚባል አይደል? ዮሐንስ የሚባል። በነገራችን ላይ entire New Testament በተለይ አራቱ ወንጌላት ላይ ይሁዳ ተቆጣ የሚል ሰምታችሁ አታውቁም። ጴጥሮስ እና ማን ነው የነጎድጓድ ልጆች ቦአኔርጌስ የተባሉት ዮሐንስና ጴጥሮስ ማን ነው ያዕቆብ በጣም ቁጠኛ ናቸው። ተራራ ላይ ግን ሲወጡ ልባቸው ይቀልጣል። ህልውናው ካገኛቸው ይዝረከረካሉ። ይሁዳ ድምፅ የለውም፣ ምንም ቦታ አይነካም። ሳንቲሙ ሲነካ ብቻ ነው ስሜቱን የምታዩት። Hin jaalladha, hin jaalladha, hin jaalladha, horii jaalladha በኦሮምኛ ማለት ገንዘብ ይወዳል ማለት ነው። አታ ይሁዳ bro ሽቶ አምጥታ እግሩ ላይ ያፈሰሰች ቀን የይሁዳን ድምፅ ትሰማላችሁ። አለ ተሽቶ ምናምን ብሎ ጥቅሱን ላለው ማለት ነው። እና country director ነው ነው የምላችሁ። አይ he's so ገንዘብ ላይ በጣም አሪፍ ነው። አገሪቷ ኢኮኖሚዋ ምናምን ይላል። He was so wise ማለት ነው። ግን ክብር መጥቶ አይለወጥም። የቦርነጌስ የተባሉ የነጎድጓድ ልጆች የተባሉ ግን እግዚአብሔር ጌታ ራሱ እስኪቆጣ የተደረገላችሁ መንፈስ አታውቁም ብሎ ተራራው ላይ ሲቀመጡ ለእኛና ለአንተ አንድ ምናምን ብለው ህልውናው ሲመጣ ይረሱታል። ክብር ይረሳሉ፣ ዝና ይረሳሉ፣ ስም ይረሳሉ። ተራራ ላይ መኖር ያምራቸዋል። የነሱ ችግር የእግዚአብሔር ህልውና ነው። ህልውናው ከመጣ ሰው በሌለበት በተራራ ላይ መኖር ይመኛሉ። እነ ይሁዳ ግን ሳንቲም ፈረንካ ያለበት ቦታ ላይ ብቻ ነው የሚኖሩት። ዋናው ገንዘብ ይኖር እንጂ።
አንተ ከእነሱ ጋር ትጣላለህ። ስለዚህ አሁን ይህንን የመጨረሻ ልንገራችሁ፣ ወደ ቤታችሁ የምትመሉትን ሰው እወቁ። ጴጥሮስ ነው ወይስ ይሁዳ ነው? ይቅርታ የምትጠይቁት ሰው ጴጥሮስ ነው ወይ ይሁዳ ነው? የትኛው ነው? ድምፃቸው ከባድ የነጎድጓድ ልጆች የሚመስሉ፣ የመብረቅ ልጆች የሚመስሉ፣ ህልውናው ሲነካቸው ልባቸው የሚቀልጥና ለእግሮቻቸው የሚሰግዱት ይሻሏቸዋል። ድምፅ የሌላቸው አድፍጠው ሳንቲም ሲወራ ብቻ ብቅ የሚሉ፣ ስልጣን ሲወራ ብቅ የሚሉ፣ ክብር ሲወራ ብቅ የሚሉ፣ ድምፃቸው የሚሰማው ዝና፣ ክብር፣ famous ነት ሲወራ ነው እነሱ ድምፃቸው የሚሰማው። ኢየሱስ ከተባለ ድምፃቸው አይሰማም። ጸሎት ከባለ ድምፃቸው የሉም እዛ ቦታ ላይ። ኢየሱስ የፈለገው የፈለገ ቢንጫጩ ህልውናው ሲመጣ እንደሚቀየሩ ያውቃል። እነሱን ሂዶ ወደ ጸሎት ይገባል። አንዳንዴ ጸሎት የማይቀይረው ሰው ጋር አትጸልዩ። እየጠጣው ላውራ አይደለ? ትንሽ እያወረርኩት። የእንትኑን ታሪክ ነግሬያችሁ አልነበር? ልድገሙ። የአይጧና የድመቱ በመቅደስ ውስጥ ያደጉ። ከዚህ ውጭ መጥተው አይደለማ። Come on ብሩክዬ፣ እንዲህ እናውራበት፣ ተውና እንዴ እናውራበት። መቅደስ ውስጥ እያደግ አይጥ ፈልገህ መተህ እና ደመና ቢመጣ ምን ይሰማሃል አንተ? አይጥ ብዬ እንዳልሳደብ ነው። ይኸው ንገረን እያሉ ልንገራችሁ። እሺ ንገረን የሚል በ vote እንሂድ። ስለ አይጥና ድመት ልንገራችሁ፣ Vote እናድርግ። Yes ፓስተር ይገባላችሁ ነው። እሺ ተዘጋጅ እንግዲህ ተቀበል። ሰው በብሉይ ኪዳን ጊዜ መቅደስ ውስጥ ካህናቶቹ አይጥ አስቸገራቸው እና አይጥ ሲያስቸግራቸው ያስቸገራቸው ምንድን ነው? መቅደስ ውስጥ በግ በሬ ስለሚታረድ እዛ አካባቢ አይጦች ደግሞ ድመት ደም ያሸታሉ። ስለዚህ መቅደሱ በዙና መቅደስ ውስጥ ደግሞ መጋረጃ አለ። እየበሉ ሲያስቸግሯቸው ምን ተደረገ? ካህናቶቹ እንዳሁኑ ዘመን መንጠቆ ምንድን ነው የሚባለው እንትን ስለሌለ አይጥ መያዣ፣ ስለዚህ ድመት አሳደጉ ማለት ነው። እና ድመት አሳድገው መቅደስ ውስጥ ድመቶቹን ለቀቋቸው። እዚህ ድመቶቹ ካህናቶቹ እየቀደሱ ድመቷ እንዲህ እያለች ትሄዳለች። የምታየው አይጥ ነው የምትፈልገው። ሰማይ ሰው እየፈለጉና ከዛ የእግዚአብሔር ደመና ሲመጣ ድመቶዬ ብላ ነው የምታየው ማለት ደመናውን ሳይሆን የምታየው የምትበላውን አይጥ ነው። እና ሰምታለሁ ብለህ ይኸውላችሁ፣ ድመት ከሆንክ የፈለገ ክብር ቢገለጥ ደመናውን አታየውም፣ የምትበላውን አይጥ እንጂ። አንዳንድ ሰዎች church ውስጥ ያሉት ድመት ሆነው ነው፣ ጌታን ፈልገው አይደለም፣ የሚበሏትን እየፈለጉ ነው። ወይ ድመት ነው አይጥ ነው። ስለዚህ ለማምለጥ በጣም ስለዚህ we need አሁን ገብቷችኋል። ራሳችሁ ናችሁ ነገርን ያላችሁት እንግዲህ ዋጧት። እዚህ ድመቱ እዛ ውስጥ ሲንጎባለል ስታዩት ሊያገለግል አይደለም፣ አይጥ ፈልጎ ነው ለማለት ያህል አይደል ብሩኬ? ደግሞ በጣም አይጥ የሚበላ ድመት አካሄዱ ያምራል፣ ወዝ አለው። በጣም ብዙ አይጦች ስለበላ እና ጉብልል እያለ በልሳን ሲጸልይ እና በጣም እንትኑ በልሳን የጸለየው ድመት እየበላ ነው ለማለት ያህል ነው እንጂ እንትኑ አይደለም፣ ደመናው አይደለም ልሳን ያናገረው አይጡ ነው። ስለዚህ እንቅስቃሴው መቅደስ ውስጥ ያለው እንቅስቃሴዎች ሁሉ በአይጥ የታጀቡ ናቸው እና አይጡ የሚል ታፔላ ትሰጠዋል ማለት ነው። እና በትህትና ግን ተናግሬያለሁ። እኔ አንዱ ቅድም ስብከት አሪፍ ነው ግን ትቀልዳለህ ብሎኛል። ዋጠው ነው ምን እላለሁ። አንዱ comment አድርጓል። በጣም ስብከት ደስ ይላል ግን ትቀልዳል ይላል እና በምን ፈታ ልበል? ደግሞ ሶማሌ ነኝ እና መሳቅ መጫወት እወዳለሁ። አቦ ፈታ አድርጎና ተውና። So anyways ጌታ ይመስገን። አሁን ገባችሁ አይደለ? ድመት ስለዚህ ገኒ ሰምተሽዋል? ስለዚህ ታሪክ አይገርምም? አይጡና ድመቱ ዛሬ ሰማሽው? ስንት ድመቱ እኮ ብታይ ያረባ መሰለሽ። ይህንን ታሪክ ያነበብኩ ጊዜ በጣም የተደናገርኩት። ለካ የእግዚአብሔር ክብር ደመናው ታውቃላችሁ፣ ካህናቶቹ ማገልገል አልቻሉም፣ ለቀው ወጡ ይላል ከመቅደሱ። አይጥ ግን አይወጣም፣ ድመትም አይወጣም። አይጥም መጋረጃውን ፈላጊ ነው፣ ድመትም አይጡን ፈላጊ ነው። ታገኛችሁ። ሁለቱም የሚፈላለጉት የሚገለጠውን የእግዚአብሔርን ደመና አይደለም። የኛው አይጥ የሚፈልገው ድመቱን ነው፣ ድመት የሚፈልገው አይጥን ነው። እንዲህ አይነት አለ church ውስጥ እና don't be shocked፣ አትደናገጡ። አገኛችሁ። ይህ clearly እየቀለድኩ ነው የነገርኳችሁ፣ ግን the most powerful example ነው እየነገርኳቸው። The most powerful example ነው እየነገርኳችሁ። ትልቅ ምሳሌ ነው። So ስትገቡ ድመት ሆናችሁ አትግቡ። የእግዚአብሔርን ክብር ፈልጉ። የሚበላ አይጥ አትፈልጉ። አገኛችሁ። ለሁላችን አሊም ጭምር ነው። ስገባ እኔ አይጥ ፈለጌ መግባት የለብኝም። መግባት ያለብኝ መኖረው exist የማደርገው በእግዚአብሔር ሕልውና እንጂ አይጥ በመብላት አይደለም። የሆንክ አይጥ አይነቱ anyways እና እንትኑ ድመት appetite አስቸግሮናል። የድመት appetite የሚከፈተው አንድ ቦታ አንብቤ ያለው በጣም የታወቁ ሰው ናቸው እና ድመትን አሰለጠኑ አሉ እና አሰልጥነው ሰዎችን ጋበዙ። ድመት ሻማ ይዛ ትቆማለች እራት ሲበላሉ ሰውየው እና ሻማ ይዛ ከቆመች ታበላለች፣ ምንም ብትበሉ አትቋምጥም፣ ምራቋም ጠብ አይልም ብለው ሰውየው ጋበዙ አሉ ህዝቡን። አይጠ ድመት አላምደው። ከዛ አንድ ተንኮለኛ ሰውዬ እሺ እናታለን ባህሪዋን የምትቀይር ከሆነ ሻማ እየያዟን ልትቀይር ትችላለች ብለው ኪሳቸው አይጥ አድርገው ሄዱ አሉ እና እየተበሉ ድመቷ ስርዓት ይዛ ቆማ ሻማው ጋር ተደግፋ እያበራች ሰው ሁሉ ተደነቀ፣ ከተማው ተደነቀ። ምን አይነት የተባረከ ሰውዬ ነው አሰለጠናት ሲሉ ሰውየው አልተቀየረችም፣ ግድ የላችሁም ሰለጠነች እንጂ ብለው አይጡን ከኪሳቸው አውጥተው ሲለቋት ሻማውን ላያቸው ላይ ወረወረች አሉ። እመነኝ እግዚአብሔር አያላምድህም ይቀይርሃል እንጂ። ውጭ እንግዲህ ልዘባረቅ ጨርሻለሁ። እግዚአብሔር ይባርካቸው። Reflect እናድርግ። ናርድዬ ቀጥይና ከዛ ገንዬ ትቀጥላለች። Reflect እናድርግ። ተባረኩ።
አልዬ ተባረኩልኝ፣ ተባረኩልኝ። በጣም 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 ነው እየተባረክን ያለ ነው። እግዚአብሔር እየፈወሰን ያለው፣ በቃ ከተያዝንበት እያላቀቀን ነው ያለው። በሚገርም ሁኔታ በጾሙም በጸሎቱም በትምህርቱም በሁሉም እግዚአብሔር በቃ የእውነት እግዚአብሔር ወርዷል። ጌታ ስሙ የተባረከ ይሁን። በጣም ብዙ ቀርቶልኛል። በጣም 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 ማለት ነው። በተለይ ደግሞ ስለ ወንድማማችነት፣ ስለ ጸሎት ስታስተምር ጸሎት የምንፈልገውን የምናገኝበት ሳይሆን እሱ የሚፈልገውን የምናገኝበት ቦታ ነው። በጣም በጣም ማለት ይሄ እንትናችንን shift የሚያደርግ ነው። በቃ አመለካከታችንን shift የሚያደርግ ነገር ነው። እሱ የሚለንን ፈልገን ስንሄድ ማዳመጥ እንጀምራለን ማለት ነው። የሆነ እግዚአብሔር አይሰማም፣ እግዚአብሔር የለም ከሚለው አስተሳሰብ እንወጣለን ማለት ነው። ምንድነው የምትፈልገው ወደ ማለት እንመጣለን ማለት ነው። ያ ነው እኔ የተሰማኝ። ከአሁን በኋላ ለጸሎት ስቀመጥ በመጀመሪያ ጌታ ምንድን ነው የሚፈልገው የሚለውን ነገር ይዤ ከሄድኩኝ የመስማትን ደግሞ ልብ ይሰጠኛል ማለት ነው። ልቤም ይከፈታል ማለት ነው ለመስማት። ሌላው በጣም በጣም የቀረልኝ ነገር ኢየሱስ ሲጸልይ አባቴ አለ። ኢየሱስ ሲጸልይ አባቴ አለ እና ያንን ያለው ጌታ ነው። እናንተ ደግሞ ስትጸልዩ አባታችን ሆይ በሉ ያለው እሱ አባቴ ብሎ ብሎታል። Almost it's like I'm so jealous የራሴ በቃ አባቴ ለማለት ማለት usually, to be honest ማለት ነው፣ አባታችን ሆይ የሚለውን ጸሎት ስጸልይ of course አባታችን ሆይ እላለሁ፣ ግን አባቴ እያልኩ ነው የምጸልየው like personally ማለት ነው። አሁን ለምሳሌ አባቴ አመሰግናለሁ፣ አባቴ እንደዚሁን እንደዚሁን እና I'm like ግማሽ ጎኔ I'm so jealous በጌታ፣ ግማሽ ጎኔ ደግሞ I'm just so happy, like I'm so happy ምክንያቱም እሱ ይገባዋል፣ ሊለው ይገባዋል፣ አባቴ ሊለው ይገባዋል። ጌታ ብዙ ከፍሎለታል። የእሱን ፍቃድ ለማድረግ ብዙ ከፍሏል። በጣም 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 ብዙ ከፍሏል እና አባቴ ሲል ታየኝ። በቃ በዛ በተጨነቀበት ሰዓት ማለት ነው አባቴ ሲል ታየኝ ጌታ እና እንደው በቃ የሆነ ወደድኩት ሁሉ ጌታን በቃ የሆነ አባቴ ሲል ያለውን እንትኑን ማለት ነው እና it was just unbelievable። ደግሞ ወንድሞች በህብረት ቢሆኑ በዚያ በረከት አዟል አዟል ነው የሚለው። አይገርምም? Already የታዘዘ ነገር ነው። Already የተሰጠ ነገር ነው። It's already given፣ የተሰጠ ነገር ነው። ግን የተሰጠውን ነገር ማግኘት የከበደን በህብረት የመሆን አቅም ስላጣን ነው። እና ስጠን እያለን የምንታገልለት ነገር ግን already የተሰጠ ነገር it was like I'm like በቃ ባነንኩኝ ሁሉ እና በህብረት በተሆነበት ቦታ ላይ በዛ በቃ በረከትን አዟል እና በዚህ ውስጥ ደግሞ በዚህ ውስጥ ባለው እኛ በምናደርገው በረከት ውስጥ already የታዘዘ በረከት አለ። እግዚአብሔር ለኛ ያዘጋጀው በረከት የሰጠው ማለት ነው እና ያንንም ለመቋደስ ከወንድሞች ጋር በህብረት በመገኘቴ በህይወቴ ላይ የሚመጣ የባለጠግነት already የታዘዘ ነገር አለ ማለት ነው። ያንን በማወቅ receive ለማድረግ I'm ready, I'm ready እና በቃ ይሄ I am so ready አሁን ማለት ነው። እጄን ከፍቼ ጌታ ሆይ የታዘዘውን በረከት ብዬ በምስጋና ለመቀበል I'm so ready። ምክንያቱም I have brother and sisters፣ ወንድሞች አሉኝ እዚህ ጋር። በጣም በቃ በጣም የተደሰትኩበት ነገር ማለት ነው። እና በመጨረሻ ላይ ያልከው ነገር ወደዚህ ማለት ነው፣ መጨረሻ ላይ አሁን ስታስተምር ያልከው ጴጥሮስ ጥበብ ያጣ ወንድም ነው፣ ይሁዳ ግን መሬት ያጣ ወንድም ነው። Wow! ማለት ጥበብ ያጣን ወንድም አትገፋውም። ጥበብ ያጣን ወንድም አትገፋውም። ጥበብን በልግስና ወደሚሰጥ እግዚአብሔር እንዲመጣ ይዘው ትመጣለህ እንጂ አትገፋውም። የፈለገ ነገር ቢያደርግ ለዛ ሰው ትጸልይለታለህ፣ ጥበብ እንዲሰጠው ይጸለይለታል እንጂ አትገፋውም። መሬትን ደግሞ ያጣው ወንድም እግዚአብሔር ከሱ ደግሞ ይጠብቀን ነው የሚባለው። ይጠብቀን፣ እሱን ጌታ ሆይ ጠብቀኝ ነው። ምክንያቱም ጥበብ ካልተሞላንና የጌታ መንፈስ ካልጠበቀን በጣም it's very dangerous። ማለት ክርስቶስን አሳልፎ የሰጠ የይሁዳ ባህሪን የያዘ ሰው ጋር፣ ባህሪ ነው እኮ አይደለ? ያንን ባህሪ የያዘውን ሰው አንድ ላይ ወንድም አድርጎ መቀመጥ it's suffering እኮ፣ በጣም suffer እናደርጋለን እና እግዚአብሔር ከዛ ይጠብቀን ይጠብቀን ይጠብቀን። ጸሎት ይሄ ነው። አንድ ግጥም አለኝ። ሰሞኑን በጣም እየተማርን በነበርንበት ሰዓት በጸሎት እንደዚህ 21 ቀን ጾም ጸሎት ሲታዘዝ ምን ሲል I was so blessed, I was so blessed እና በጣም በምስጋና ውስጥ በነበርኩበት ሰዓት የጻፍኩት ግጥም ነው። አጭር ነው፣ አልይዛችሁም። እሱን ልበልላችሁ። የምስጋና ዝናብ ይላል የግጥሜ ርዕስ። የምስጋና ዝናብ። ከልቤ የሚፈልቅ አዳዲስ ምስጋና፣ በሆዴ የሚፈስ የሚጣፍጥ ቃና፣ ማለዳ ቀትሩን ሌሊት ሳይለይ ጊዜ የሚቀኝ በዜማ የነፍስ ውዳሴ፣ የምስጋና ዝናብ ባንደበቴ አልፎ ምድሪቱን ሲያጠግባት በዓይኖቼ ፈሶ፣ ሰማይ ሲከፋፈት በቅዱሳን ዜማ ከመንበሩ ሲደርስ እልልታው ሲሰማ፣ ዓለም ስትረበሽ ምድሪቱ ተናውጣ ተራሮች ሲሰግዱ ሲሉ ጎንበስ ቀና፣ አዕዋፋት በላይ ደስታን ሲቀኙ ሕፃናት በዜማ በመቅደስ ሲገኙ፣ ስጋ ለባሽ በጾም በጸሎት ሲተጋ በምስጋና ሲድን አምላኩን ፍለጋ፣ እግዚአብሔር ነገሰ፣ አሕዛብ ደነገጡ፣ ምስራቹን ሰምተው ከጨለማ ወጡ። እልልታ፣ ምስጋና፣ ዝማሬና ቅኔ ፈሰሰ ከሰማይ ታጠበ ወገኔ። ቃሉ መሃል ገባ፣ ስራቸው ተለየ፣ ጌታ እየገሰጸ። ቃሉ መሃል ገባ፣ ስራቸው ተለየ፣ ጌታ እየወቀሰ። ቅጠሉ ተራግፎ የአዳም ዘር ሁሉ ቁርበትን ለበሰ። እርቃኑ እርቃን የነበረው ለራሱ ሊሰፋ ውርደቱን ሊሸፍን ክፋቱን ሊያጠፋ፣ አምላክ አምላክ ራራ ለሰው ፍቅር ተሸነፈ፣ በመልኩ ሊሰፋ ኢየሱስ ክርስቶስ ስጋውን ለበሰ። አምላክ አምላክ ራራ ለሰው ፍቅር ተሸነፈ፣ የሞተው ሊነሳ ንጹሕ በመስቀል ላይ በእውነት አደፈ። ከዘመናት በፊት የታሰበው ቅኔ የታሰበው ጸጋ ዘመንን ተሻግሮ ጨለማው ሲነጋ፣ መፍትሄ ተወልዶ ማህተም ሲፈታ፣ የእግዚአብሔር ቁጣ ሲበርድ በልጁ ረክታ፣ ምስጋና እልልታ ውዳሴ ተሰማ፣ ቅዱሳን ተነስተው በሚጣፍጥ ዜማ። ምድሪቱ ትናወጥ ተመስገን፣ ምድሪቱ ትናወጥ ተመስገን ልበለው፣ እልፍ አእላፋት ቃል ይውጣ ከውስጤ ልውለደው። ልቤ ይቀኝለት፣ ልቤ ይቀኝለት፣ ልቤ ይቅለጥለት፣ በሱ ፍቅር ይናወጥ፣ በእግዚአብሔር ባህር በቃሉ ውስጥ ይስመጥ። ዘማሪው ይዘምር፣ ከበሮ ይመታ፣ ጽናጽኑም ይጩህ ይሰማ እምቢልታ። አዳዲስ ምስጋናን ውለዱ እናንተ፣ አዳዲስ ምስጋናን ውለዱ እናንተ፣ መታሰቢያ አድርጉ ሰማይን ለከፈተ፣ የስጋ ለባሹን ጸሎት የሚሰማ፣ ምንጭን የሚያፈልቅ ደግሞ ለተጠማ፣ ምስጋና ሊቀበል ዝማሬን ሊሰማ፣ በቅዱሳን ሰፈር በጻድቃን ከተማ እግዚአብሔር ወርዷል፣ እልል በሉ ለሱ፣ ዝማሬን ዘምሩ ምስጋናንም ሰዉ ለሚገባው ጌታ ለፍጥረታት ገዢ ለሱ ለንጉሱ። ሐሴት አርጊ ነፍሴ፣ ሐሴት አርጊ ነፍሴ፣ በደስታ ዝለይ፣ ምስጋናሽን አንሺ በጌታሽ ተጠለይ። ሐሴት ሐሴት አርጊ ነፍሴ፣ በደስታ ዝለይ፣ ምስጋናሽን አንሺ በአባትሽ ተጠለይ። ተመስገን፣ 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 ተመስገን። እግዚአብሔር አንተ እግዚአብሔር ደጉ ፈጥነህ የምትሰማ ከልብ ለፈለጉ ተመስገን፣ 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 ተመስገን። ጸሎትን ለሰማ ሕዝቡን ለታደገ በይቅርታ ማማ። ተመስገን፣ ተመስገን፣ ተመስገን። እግዚአብሔር አንተ እግዚአብሔር ደጉ ፈጥነህ የምትመጣ ከልብ ለፈለጉ ተመስገን፣ ተመስገን፣ ተመስገን። ጸሎትን ለሰማ፣ ህዝቡን ለታደገ በይቅርታው ማማ ተመስገን፣ ተመስገን፣ ተመስገን። ልበልህ ልበልህ ተግቼ ነፍሴን ላፍስስልህ መቅደስ ገብቼ። ተባረኩልኝ።
ገኒዬ፣ go ahead.
ናድዬ ተባረኪ። በእውነት ጸጋ ይብዛልሽ ከዚህ በላይ። Wow, ተመስገን፣ በእውነት ተመስገን። ውይ በኢየሱስ ስም እግዚአብሔር ይመስገን። እኔ የዛሬው ትምህርት ለእኔ it was special በጣም። ምሳሌን እያጠናው ነው እና ከምዕራፍ 1 ጀምሬ አንድ በአንድ wisdom ሲል ለእኔ ነበረ እያልኩ ነበርና ብዙም ማለት አልፈልግም። እኔ I'm a killer፣ ገድያለሁ ሰው ምን ማለት ነው? እና ጌታ ለሆነ ነገር ነው የጠራኝ እዚህ። ምን አንቀልቅሎኝ ነው የመጣሁት አልኩኝ። የሆነ ጊዜ ላይማ ጌታ ምንድን ነው እግሬን የጣለው ወደዚህ ቦታ ዛሬ? የእኔ ጸሎት ጌታ ሆይ በቃ wisdom ስጠኝ እያልኩት ነበረ። For real ጌታ ሆይ wisdom ስጠኝ እያልኩ ነበር የምጸልየው። እንዳልኳችሁ ምሳሌን እያጠናው ነው እና ምሳሌ is full of wisdom፣ በቃ wisdom, wisdom, wisdom እያለ ነው። እና ቀን 15 ላይ ነኝ እና ስለ wisdom እያጠናው ጸሎት ገባው ልዬ ጋና እዚህ እናንተ ጋር። ለካስ እኔ የምፈልገውን አይደለም፣ እሱ የሚፈልገውን ነው የሚሰጠኝ ጌታ። እኔ የምጠይቀውን አይደለም። The thing is እኔ እየጠየኩት ያለው ግን በልቤ በጣም የሆነ ነገር ይዣለሁ እና እሱን ጥርግ አድርጎ ጽፌዋለሁ እዚህ ጋራ። ግን personally መሄድ አለብኝ ያ ሰው ጋራ። So እንዲህ ነው አልላችሁም፣ ግን ዛሬ የተማርኩት ትምህርት የምኖረው ነው። የምኖረው ነው ስላችሁ I am going ያ ሰው ጋራ፣ it's for real፣ ምንም አይደለም። አልዬ ዛሬ ያስተማርኩት ትምህርት የሚኖር ነው፣ ለመኖር ነው። ቀጥታ ሄደን የምንኖረው ነው። ይሄ no, no, it's a practice. I have a family and family do hurt sometimes. እኔ ብያለሁ ገዳይ ነኝ። So መሄድ አለብኝ፣ መሄድ አለብኝ፣ ቦታው መድረስ አለብኝ እና ጽፌዋለሁ እዚህ ጋር እንደሚሄድ። እና ጌታን አልኩት፣ ጌታ ምን አንቀልቅለ ነው ያመጣኝ አልኩት። ከበደኝ የሆነ time ላይ እና ምንድን ነው እግሬን wisdom እያልኩ ነበረ ስጸልይ የነበረው። Why am I here? For real ምሳሌ 15 ላይ ነኝ እና በቃ wisdom እያለ ነው። በ wisdom ጀምሮ ይሆና wisdom, wisdom, wisdom እያልኩ ነው 15 ቀን ሙሉ። እና the thing is እኔ የምፈልገው አይደለም፣ እሱ የሚፈልገው ሊያሳየኝ ፈልገው ነው። ልጄ ሆይ clean your heart. Wisdom is a process. Wisdom በአንድ ቀን የሚመጣ አይደለም። It is a process። እና 15ኛው ቀን ላይ ስደርስ ግን ተሸነፍኩ። Literally ተሸነፍኩ ዛሬ፣ በእውነት ዛሬ በቃ ተሸነፍኩ። ገዳይነቴ ተሰማኝ። Knowledge የጠየቅኩት ጌታ የ knowledge ባለቤት መሆኑን ረሳሁት እና I've been saying knowledge, so I've been asking for wisdom and I haven't cleaned my heart. So የዛሬ ትምህርት ልኖረው ነው እና ልዬ thank you ደግሞ ኖሬ ያሳያለሁ። ታየዋለህ፣ የሚታይ ነገር ስለሆነ ታየዋለህ። Real thank you፣ ተባረክ። በእውነት I do love you። አንዳንዴ ቢከብደኝም to say it, I do love you all። ጌታ ነው የልቤን የሚያውቀውና ግን ተሸንፌያለሁ። I do admit it፣ በጣም ተሸንፌያለሁ። ሜሲሻ እወድሻለሁ። I do love you to the moon and back እና በእውነት I do love you። በጣም ነው የምወድሽ ጌታ በሚያውቀው። ወዳችኋለሁ። All of you። እዚህ ጋር ምን አልኩ መሰለሽ? ሜሲሻ፣ I love you, I'm sorry, you are my family, you are my blessing. I will let go every little thing and I do love you. I have a family. Mesisha, you are my first family. ምን አንቀልቅሎኝ ነው የመጣሁት አይደል ያልኳቸው፣ እግር ጥሎኝ ሳይሆን ጌታ የሆነ ነገር ነበረው ዛሬ። እኔ አይደለሁም ጌታ፣ እኔ wisdom ነበረ ስል የነበረው። እኔ ተንበርክኬ ነበረ በክፍሌ ተንበርክኬ ቢጃማዬን ቀይሬ እና ምን ጥሎ እንዳመጣኝ ሁላ አላውቅም። ግን የዛሬ ትምህርት የምኖረው ነው አልዬ። እኖረዋለሁ።
ገኒ እወድሻለሁ። በጣም ነው የምወድሽ። በጣም ነው የምወድሽ። ብዙ ጊዜ ሀፒ ምን ይለኛል፣ ፍቅሬን በቃላት መግለጽ አልችልም፣ መናገር አልችልም፣ ግን በድርጊት ግን ያ በቂ አይደለም። አንዳንዴ ያህል ዛሬ ስንማር በቂ አይደለም እና ጌታ የሰጠኝ እህቴ ነሽ ገንዬ፣ ሻሊ፣ መርሲ፣ ናሂ፣ ሃፒ፣ ሁላችሁም Europe for Jesus ያላችሁ፣ because አልዬ አንድ ነገር እየተናገርክ ነበር አይደል? እግዚአብሔር የሚጠይቀን መስዋዕታችን አይደለም። ወንድም ከወዴት አለ ብሎ ነው አይደል የጠየቀው ቃየልን። ስለዚህ ጌታ እኔን ሁሌ የሚጠይቀኝ ወንድሞችሽ እህቶችሽ ከወዴት አሉ ነው። እና I'm so sorry፣ ብዙ ጊዜ ገድያችኋለሁ። ዛሬ ግን ገንዬ እወድሻለሁ በጣም እና I miss you so much።
ጌታ ይመስገን። እንደዚህ እናድርግ። Europe for Jesus ሁላችሁም WhatsApp ላይ ሂዱና ጸልዩ። ሂዱ በቃ። ናሂም፣ መሲም፣ ሀፒዬ፣ ገንዬ ሂዱ። እዚሁ ስናውድንም እያየሁ ነው ያለሁት። ሂዱ እዛ። I love you guys። እሺ ጌታ።
ይመስገን። ሜሮን።
ወይ ፓስተርዬ።
ጌታቸው።
አሜን። በአንተ ትምህርት ሰክሬ፣ በናርድዬ ግጥም ሰክሬ፣ ከዛ አሁን ደግሞ እዚህ ጋር ስመጣ I wish ቀን በሆነና በጮኩ። Truly speaking በጣም በእውነት ነው የምላችሁ፣ የሆነ ማላቀው ስሜት ነው አሁን ውስጤ እያለ እየተካሄደ ያለው እና ለመንፈስ ቅዱስ ክብር ይሁን። የእግዚአብሔር መንፈስ ባለበት በዛ አርነት አለ እና በእውነት እያየው ባለሁት ነገር I'm so I don't know እንዴት እንደምል፣ I wish ባላለቅስ። የእግዚአብሔር ስም የተባረከ ይሁን። አንድ ነገር ልበል ወደ ትምህርቱ ከመሄዴ በፊት። ፓስተርዬ፣ እግዚአብሔር ክፉ ልብ እንዲሰጠኝ ጸልዬ አውቃለሁ። ይህን በእግዚአብሔር ፊት ነው የምናገረው። ጨካኝ አድርገኝ ብዬ ጌታን ለምኜው አውቃለሁ እና ቅድም ጴጥሮስ የጎደለው ጥበብ ነው አልክ፣ ይሁዳ ግን አይመለስም አልክ እና ለምን ክፉ ልብ አልሰጠኸኝም ብዬ እግዚአብሔርን ወቅሼው ሁሉ አውቃለሁ። ለካ እግዚአብሔር ምክንያት አለውና ጌታን ስለዛ አመሰግነዋለሁ። ምክንያቱም finally እናንተን ስላገኘው ተጽናንቻለሁ። እግዚአብሔር መልካም ነው። Personally ማቀክ ያህል እስኪሰማኝ ነው ስትናገር የነበረውና ጥበብን ለምኝ ነው እያልክ የነበረውና ፓስተርን አውቀዋለሁ እንዴ face to face እስክል ነው ያደረግከኝ። እግዚአብሔር መንፈስ አሁንም ክብር ይሁን። ወደ ትምህርቱ ስመጣ አባትነት ጌታ ኢየሱስ ሕይወት ብቻ አይደለም ያካፈለን፣ አባትንም ነው ያካፈለን። ፈቅዶ ነው ያካፈለን። ያዕቆብ አብርሃም ጸሎትን ቢያስተምረን አልክ፣ ይስሐቅን ስለመለመን ያስተምረናል። ይስሐቅም ጸሎት ቢያስተምረን ሚስት እንዴት እንደማጨት እንዳለበት ያስተምረናል። ያዕቆብም እንደዛው ስለ ዮሴፍ አልክና ለመጀመሪያ ጊዜ ኢየሱስ ሕይወትን አካፈለንና ከዛ ሳይሰስት አባት እንደሌላቸው ልጆች አልተዋችሁም ብሎ አባትን አካፈለን። I don't know። የአባት ፍቅር አላውቅም ፓስተርዬ፣ የአባት ፍቅር የማውቀው እኔ በእግዚአብሔር ነው እና ይሄ ቸር ጌታ እግዚአብሔርን አብን ካካፈለ ቢሰሰት እኮ በእግዚአብሔር ይሰሰታል። እግዚአብሔርን እንዴት ያካፍላል? ቸርነትን ሊያሳየን አባትን share አደረገ። በሱ እኛም ልጆች ተባልን። ከዛ ደግሞ የአቤል እና የኤሳው እንትን ላይ ምንድነው መስዋዕት ላይ ትናንት አይደለም የዛሬ 2-3 ቀን ለሚኪያስ ነግረው ነበር። እግዚአብሔር እኮ ለኤሳው መጥቶ እድል ሰጥቶት ነበር። ፓስተርዬ፣ ምነው ፊትህ ጠቆረ? መልካም ብታደርግስ ፊትህ ባልጠቆረ ነበር። ኃጢአት በደጅህ ታደባለች፣ ቅደምና ንገስባት አለው። ኤሳው ግን ያንን እድል አልተጠቀመም።
ቃየል፣ ቃየል።
ቃየል፣ አዎ ቃየል፣ ይቅርታ። ቃየል ግን ያንን እድል አልተጠቀመም እና አንዳንድ ጊዜ እግዚአብሔርን ignore አድርገን የምንሄድባቸው መንገዶች ናቸው ወደ መግደል የሚያደርሱንና የዛሬ 3-4 ቀን ይሄን ነገር ለሚኪ ያወራው ነበረ። አንዳንዴ እግዚአብሔር ፊት honest መሆን፣ ኃጢአት መጀመሪያ በልብ ነው የሚጸነሰው፣ ከዛ ነው ወደ ተግባር የሚሄደው። ኃጢአቷ በልብ ስትመጣ ለእግዚአብሔር መናዘዝ ብንችል እያልኩኝ አወራው ነበረ። ይሄም እኔ የእግዚአብሔር ቸርነት ነው እንጂ እኔ በራሴ ያሰብኩት ነገር አይደለም። እና ዛሬ ስትናገር በብዙ አቅጣጫ ነበር ራሴን የማየው ማለት ነው። ጊዜው የመንፈስ ቅዱስ ጊዜ ነው እና ምን አልክ ደግሞ? ለመዳናችን ኢየሱስ የግል አዳኛችን ነው አልክ። በጉ ግን የሚበላው ከእህት ከወንድሞቻችን ጋራ ነው። Enjoy የሚደረገው በህብረታችን መካከል ነው አልክ። ኢየሱስ ለብቻ enjoy አይደረግም። ምክንያቱም ሁለትም ሶስትም ሆናችሁ በስሜ በተሰበሰባችሁበት እኔ በዛ እገኛለሁ ነው ያለው። ስለዚህ በህብረታችን መሀል ኢየሱስ መካከለኛ ነውና I don't know ፓስተርዬ፣ ግን I love you all፣ በእውነት በጣም ወዳችኋለሁ። ስለ እናንተ ጌታን እባርካለሁ። ይሄ በዘመን መጨረሻ እግዚአብሔር የሰጠን ታላቅ እድል እንደሆነ እኔ ይገባኛል እና ተባረኩልኝ። ወዳችኋለሁ።
ሜሪ፣ we love you so much። እንወድሻለን፣ በጣም እንወድሻለን። ተባረኪ ወንድዬ።
ፓስተርዬ ሰላም ብያለሁ። ብሩኬ፣ ሁላችሁንም ጌታ ኢየሱስ ይባርካችሁ። እግዚአብሔር መልካም ነው። ፓስተር፣ እግዚአብሔር በአንተ በሚያፈሰው ትምህርት ላይ reflect ማድረግ አይቻልም። I mean በቃ life ህይወት ስለሆነ እግዚአብሔር of course አስተማሪዎች አሉት፣ ሰባኪዎች አሉት ምናምን ብዙ፣ ግን እዚህ ጋር ግን እግዚአብሔር እያደረገ ያለው እኔና ቤቴ ላይ ጌታ እየሰራ ስላለ ነው። በዚህ ምክንያቱም አንዳንድ ጊዜ ሁለታችንም የተለያየ አንድ ላይ ሆነን በተለያየ ስልክ ግን ከፍተን ውስጥ እንገኛለን እና እንዲያውም በቃ እኔ ብሉቱዝን አጠፋና ከፍተዋለሁ። ምክንያቱም በአንዱ እንድንሆን ማለት ነው። ብዙ ወዳጆቼም በዚህ በ Body of Christ ህይወት እየተካፈሉ ነው። ብዙ ጌታ እየሰራ ትልቅ ስራ እና ትምህርት ተምረ ትምህርቱን የምናብራራበት አይደለም። ቅድም ገኒ እያለች ነበረ፣ የምንኖርበት ነው። የዛሬ ዓመት ከምናምን አካባቢ ጀምሮ በዚህ ከመጣው ጊዜ ጀምሮ እግዚአብሔር በቃ ብዙዎች አሁን በቅርብ ሲመጡ የሚሉት ነገር አለ። እኔ መጀመሪያ ላይ ያልኩት ማለት ነው። Which means የመጀመሪያው ነገር እዚህ ቤት ላይ እግዚአብሔር በቃሉ ከክርስቶስ ጋር ፍቅር ውስጥ ነው የሚከተል። በቃ ያንን ነው የመጀመሪያው ነገር። ሰው ጌታን እንደ አዲስ መውደድ ይጀምራል። በቃ እና ከዛ በኋላ አለመስማት አትችልም። ገባክ? Which means እንትን አይደለም፣ ትምህርት ብቻ ትምህርት አይደለም፣ ህይወት ነው የሚፈሰው። እና ጠዋት አነብ የነበረው የያዕቆብን መጽሐፍ ነበረ። ያዕቆብን አነብ ነበር እና በጣም ይገርመኝ ነበረ ምዕራፍ 1 ላይ ያለውን እያየው። እና እግዚአብሔር ዛሬ በዚህ በአንተ በኩል ሲያሳልፍ የነበረው ጥበብን ነበረ፣ መለየትን ነበረ፣ እንዴት መኖር እንዳለብን። እና I was በጣም wondering፣ በቃ ጌታ ሆይ ምን አይነት ድንቅ አምላክ ነህ ማለት ምዕራፍ 1ን ጀምሬ ከቁጥር 8 ማለፍ አልቻልኩም። Which means each መስመሩ እያንዳንዱ መስመር ይይዘኝ ነበረ እና ማንም ከእናንተ ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉም የሚሰጠውን እግዚአብሔርን ይለምን የሚለውን እያየው በቃ በዛ ውስጥ ረጅም ደቂቃ ቆይቼ ነበረ። ረጅም ደቂቃ ማለት ምንድን ነው የእግዚአብሔር ጥበብ? እንዴት ነው የምንቀበለው? እንዴት ነው የምናገኘው? እንዴት ነው የምንኖርበት? ማለት ሰው እኮ የሆነ ነገር ለምነ ሰጥቶክ ተቀብለኸው ትጨርሰዋለህ። ደስታውም ያልቃል፣ ነገሩም እንትን ይላል። የእግዚአብሔር ጥበብ ግን ከሱ ጋር የምትኖርበትን ነገር ነው የሚሰጥ። ከሱ ጋር አጣብቆ የሚያስቀር ነገር ነው እና የተለያዩ እያነሳቸው የነበረው ነገሮችን እግዚአብሔር ቅድም በመንፈስ በጣም meditate ሳደርግ የነበረውን በአንተ ያስረዳኝ ነበረ።
ለምሳሌ ጸሎትን በተመለከተ አብርሃም ጋር ብትሄድ አብርሃም የሚል የራሱ experience ነው እያልክ ነበረ። Okay፣ እንደ አብርሃም እግዚአብሔር ራሱ ወዳጄ ያለውን ከአብርሃም ጸሎት ያልተማርን እኮ ልንል እንችላለን። ግን አብርሃምም ከፍሎ ነው እግዚአብሔር የሰጠው። ከአብርሃምም ጥቂት ነው የምንማረው። ይስሐቅም ጋር ብንሄድ፣ ያዕቆብም ጋር ብንሄድ፣ ዳዊትም ጋር ብንሄድ የሆነ የሆነ ነገር ነው ያለ። ጌታ ጋር ግን ሙሉ ነገር አለ። እግዚአብሔር ራሱ በክርስቶስ ኢየሱስ የሚሰጠን ነገር ውስጥ ማለት ነው። እና ጌታ በጣም እየደነቀኝ ነው። I mean በፊት ዝም ብዬ አነበው ነበር መጽሐፍ ቅዱስን። አሁን ግን አይ ካንት እንደዚህ አንድ ምዕራፍ፣ ሁለት ምዕራፍ፣ ሶስት ምዕራፍ በአንድ የማንበብ የማልችልበት situation ውስጥ እየገባው ነው እና በጣም ደነቀኝ። ረጅም ሰዓት የቆየሁበትን እግዚአብሔር እዚህ ረጅም ሰዓት በአንተ አስተማረኝ። ረጅም ሰዓት እያንዳንዱ በቃ የምትላቸው ነገሮች that was for me። አሁን everybody እንደዛ እያለ አይደል? የእግዚአብሔር ቃል ሕያውና የሚሰራ ነው፣ ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ለእኔ ዛሬ የኔ ነው ብዬ ነው በቃ የወሰድኩት። ገባህ? መንፈሱን really በቃ ከእግዚአብሔር ለመቀበል የመጣ ሰው ሁሉ ደግሞ ተቀብሏል አምናለሁ። ለምን? የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ሁሉ የተሳለ ነው ካለ ስንት እንዳለው አናቅም። እዚህ ከ1000 ሰው በላይ አለ። ምናልባት ከዛም በላይ ሊሆነው ይችላል። ለእያንዳንዱ ነበር የሚያቀብለው እና ጌታ ስሙ ይባረክ። እግዚአብሔርን እጅግ እያመሰገንኩ ነው። በቤቴ ውስጥ፣ በግል ሕይወቴ፣ በልጆቼ ላይ፣ በአገልግሎቴ በቃ እግዚአብሔር ድንቅ እያደረገ ነው። ማለት አንድ ነገር ገብቶኛል። ማገልገል ማለት አካሉ ውስጥ ገብቶ መገኘት፣ የክርስቶስ አካል ውስጥ እንጂ አንድ church ውስጥ ገብቶ የሆነ part ላይ መያዝ አይደለም። እሱ ልክ አይደለም እያልኩ አይደለም። እሱም ልክ ነው እኮ። ግን wherever I am፣ የትም ልሁን፣ በመንፈስ ሆኜ እግዚአብሔርን ጌታን ከሱ ጋር በመንፈስ ከሱ ጋር መሆን እስከቻልኩ ድረስ ይሄ አገልግሎት ስራ ቦታ ላይ ጌታን አገለግላለሁ። ምክንያቱም ስለ ጌታ መልካምነት እናገራለሁ። ስለ ጌታ የእግዚአብሔር መንፈስ በል ሲለኝ ሰምቼ መናገር ያለብኝን እናገራለሁ። ብዙዎች የኔ ጽድቅ ምናምን ስለሆነ አይደለም፣ የጌታ መንፈስ ስለሆነ ግን ብዙ ነገር እግዚአብሔር ሲሰራ ማያለው እና ጌታ ኢየሱስ ይባርክ። ፓስተርዬ፣ ፓስተር አሊ፣ በዚህ ያላችሁ ቅዱሳን ሁላችሁ እግዚአብሔር በእናንተ ዓለምን በቃ እየሰራ ስለሆነ፣ እየለወጠ ስለሆነ በየቤቱ አሁን ባለፈው 3 ቀን እውነቴን እኮ ነው ፓስተር፣ serious አንተ ባለመኖር እውነቴን ነው። እኔ ቲክቶክ ላይ ሁሉ አልነበርኩም፣ አልገባውም ማለት እረስቸው ሁሉ ነበረ። ጠዋት ላይ ያለው የለም፣ ከባለቤቴ ጋር ገብቷል አልገባም ምናምን እንድንባባላለን በቃ። ስለዚህ ብዙም እንትን የሚናፍቅ አልነበረም። እና ለምንድን ነው? አንተ ስለምትናፍቀን አይደለም፣ በአንተ የሚያልፈው የእግዚአብሔር ጸጋ ግን የሚሰራው ስራ ስላለ እሱን ነው የምንናፍቀው የምንራበው። እና ጌታ ኢየሱስ ይባርክ፣ ጸጋውን ያብዛል። በምንም በምታልፍበት ነገር ጌታ ብርታት ይሁን እና ናና በቃ እዚህ ጋር ታይ እንዲቆመ ራሱ ስትቆም ጌታ በአንተ በኩል ይታያል። ተባረክልኝ ብሩክዬ፣ ተባረክ። እወዳችኋለሁ። Thank you።
እንዲህ ወንድሞች ይስጣችሁ። ወንድ ጌታን ሁሌ በነገራችን ላይ እዚህ ጋር ቆመህ ስትወተህ ስትናገር የሆነ lift up ያደርገኛል። ለምንድን ነው ያንተ የሚያደርገኝ? ከጥንት ስለማቀህ ማለት ነው። Which is different። አንድ ሰው ከጥንት ሲያውቃችሁ እና ደግሞ እያወቃችሁ በአንተ ተባረኩና በርታ ሲል በጣም ደስ ይላል። እኔ ለጌታ ክብር ላውራ፣ በጣም ለጌታ ክብር አንድ ነገር ላውራ። የእውነት ከልቤ ነው የምላችሁ። በማገልገሌ እኔ ነኝ የምለወጠው። I'm blessed፣ በጣም I'm blessed። አሁን ማለቃቀስ አልፈልግም። ከሚገባው በላይ ጦርነት ውስጥ እና የሚያስደነግጥ ነገር ውስጥ ነው የምናልፈው። ማለት ማንም ሰው ሊቋቋሙ የማይችል ነገር ውስጥ ነው የምናልፈው። ግን እዚህ ጋር መምተን የጌታን ቃል መናገር፣ እኔ አንድ ቀን የሚሳረግ የሚያመኝ ነው የማውቅ። ጌታው ስንት ሰው ነው የሚድነው? ይሄኔ ሄጄ እዛ ጋር ባገለግል ስንት ሰው ነው ብዬ ነው የማስበው። ምን ያህል ሰዎች አንተን ይነኩሃል በጣም ብዙ ደግሞ በመጣን ቁጥር ከስረን አናውቅም። ትውልድ እየተለወጠ እየተነካ ነውና የኛ benefit የኛ ክብራችን ነው። ክብር ሁሉ ለኢየሱስ ይሁን። ለዚህ ነው በጣም አንዳንዴ emotional የምሆንባቸው ምክንያቶች አሉ። So guys, በጣም I'm blessed። እዚህ ጋር አሊ ይጠቅማል ብላችሁ እንዳታስቡ። አሊ እየተጠቀመ ነው ያለው፣ እየተባረኩ እየተለወጥኩ ነው ያለሁት። እኔ አሁን ዛሬ ጌታ ያስተማረውን ጥበብ to be honest ቀንቻለሁ። ድምፅ ከውስጥ እየፈሰሰ ነበረ። Every voice ማለት ነው። ስለ እግዚአብሔር ጥበብ ስናገር እኔ አልነበርኩም፣ እሰማው ነበረ። እኔ I believe or I don't care, so I just listen the voice፣ ድምፁን እየሰማው ነውና አቆማለሁ መካከል ላይ ማለት ነው። እኔ አይደለም ማወራው፣ እዚህ ጋር ስመጣ ጌታ ነው የሚያወራው። ለዚህ ነው አሁን እነዛ ወጣት አይደለም፣ last night I saw the dream ማለት ነው፣ ህልም ያየው እና በቃ exact እምባ ሲፈስ ነው ያየሁት። Exactly that's what happened። እና ዛሬ አሊ ምንድን ነው ብትሉኝ እግዚአብሔር ተሳክቶለታል። አሊ አይደለም፣ እግዚአብሔር ተሳካለት፣ ልጆቹ አንድ ሆኑለት። አምናለሁ እዛ ምን እየተፈጠረ እንደሆነ አሁን። እና እዚህ ጋር we are blessed። እዚህ ነው፣ ጌታ ይመስገን። እውነት በጣም ይህ እኮ ትልቅ ነገር ነው። ጌታን ማገልገል is a privilege, guys, is a privilege። እንዴት እኔ የተባረኩ ነኝ። ጌታን ነው ብላችሁ እኔ አዳኒ ጨርሼ አገልግሌ ሲጨርስ ምን እንደምል ታውቃላችሁ? እንደውም እንደ ሞኝ ቁጠሩኝ እና I see ለዚህ የተፈጠርኩ እኮ እላለሁ። በቃ አሊ ለዚህ መጽሐፍ ነው የተፈጠርኩ። ጌታ ነው ማለት I'm so happy። መጽሐፉን ሳወራው እግዚአብሔር የሚሰጠኝ wisdom ለዚህ ነው እኮ። በቃ እኔ የሚገርማችሁ ነገር ያው ብሩክዬ ምናልባት as a friend የምታውቁኝ ሰዎች ከኔ ጋር ባታውሩ፣ ጌታ ጋር ስለ ጌታ ማናወራ ከሆነ አታውሩ፣ አስለቅሳችኋለሁ። በጣም እኔ ወግና ስርዓት አላውቅም። እዚህ ጋር ሲመጣ I born for this፣ ለዚህ ተፈጥሬያለሁ። ይህንን ወንጌል ላወራው ለዚህ ተፈጥረናል። ክብር ሁሉ ለኢየሱስ። ስለ እናንተ አላውቅም፣ እኔ ስለ ራሴ ነው የማውቀው። ከዚህ ውጭ ከወጣው አለቀልኝ በቃ። ኢየሱስ ጌታ። This is our wisdom, this is our treasure። አሁን ቅድም ስትል ያዕቆብ 1 ምናምን so rich እኮ። Watchman Nee ምን ይላል? ብልጥግናውን ማወቅ ከፈለጋችሁ መጽሐፉን አንብቡ ይላል። The richness, the economy of God ማለት ነው። So rich። አንድ ቁጥር ላይ እኮ አንድ ሁሌ አይታችኋል። መጽሐፍ አልከፍትም እኔ። So rich። በቃ መጽሐፉን ስከፍተው ስለሚሄድብኝ እኮ ነው። ሌላ so rich dynamic ብልጥግናው፣ የጌታ ብልጥግና። ያዕቆብ 1 ላይ ሄዳችሁ ዘመናችሁን ሁሉ ሊለውጥ የሚችል ብልጥግና wisdom ታገኛላችሁ መጽሐፍ ውስጥ። አንድ ቁጥር ላይ ነው እኮ የምላችሁ። ብሩክዬ፣ ዮናስ የሚባል ሰው እየደጋግሞ ይጽፋል። አማኝ ነኝ በጌታ ከሆላንድ ግን ምንም መጸለይ ይሁን መጽሐፍ ቅዱስ ማንበብ አልቻልኩም። ከባለቤቴ ጋር ደግሞ በላ። Okay ብሩክዬ please ይህን ሰው ያገኝ። በጣም ደጋግሞ ነው የሚጽፈው። ሆላንድ ደግሞ Euro for Jesus ስላሉ ታገናኛቸዋል። የምታደርገውን አድርግ። ክብር ሁሉ ለኢየሱስ ይሁን። Guys, ጌታ ባለጠጋ ነው። ምን ውስጥ ነው ያለው ሰው? እኛ እዚህ ጋር መተን show up አይደለም፣ እኛ እየተለወጥን ነው። ክብር ሁሉ ለኢየሱስ ይሁን። ቅዱሳን አንድ ላይ በመምጣት የጌታን richness ምንድን ነው የሚባለው? የፋሲካውን በግ እንጠግባለን አንድ ላይ ማለት አስባችኋል። አሁን አሊ ብቻውን ቢሆን ምግብ ማዘዝ አይችልም እኮ። But when you come to the body beauty ይወጣል። የኔ ውበት ጌታ ነው እኮ ወንድዬ የምልህ፣ I'm telling you፣ ውበት የሚወጣው አካሉ ጋር ስመጣ ነው። I became በቃ በጣም ጤነኛ ሰው ማለት አገኛችሁ።
ፓስተርዬ ይቅርታና ምን ሁለት ነገር ልናገርና እንትን ላለው እሰጥሃለሁ። ምን አስብ ነበረ ሰሞኑን አሁን እያልከው ያለውን አንተ አልነበርክምና ግን 24/7 ላይ ግን ጌታ ስራ እየሰራ ነበር እና እንደዚህ አሰብኩኝ። አይ ማለት እግዚአብሔር በአካሉ ሲሰራ ፊት ለፊት የሚመጣው ባይኖር ስራው ግን ይቀጥላል።
በ24/7 prayer room ላይ እነ ብሩኬ፣ ሌሎች ብዙ ወጣቶች ወንድምና እህቶች እግዚአብሔር በእነሱ እየሰራ ነው። የእንትን አካል ነው ያለው። የሆነ አንድ ሰው ብቻ አይደለም።
No.
ፓስተር አሊ አለ፣ ብሩኬ አለ፣ እነ ናሆሜ አሉ። እዛ ብዙ የጸሎት እግዚአብሔር የሚገርም የሚጠቀምባቸው አሉና አካሉ ነው እየተንቀሳቀሰ ያለው። እና የሚገርም ገኒን ዛሬ ሳያት ከ3 ቀን በፊት for some reason ወደ ልቤ መጣች እና አይቻት አላቅም። እና ጌታ ሆይ ማለት ያችን የመሰለች የት ሂዳ ነው? ምን ሆና ነው? ማንን ልጠይቅ እያልኩ አሁን ልክ ቅድም ሳያት ለባለቤት የነገርኳት፣ አይገርምሽም? እችን ልጅ ከ2-3 ቀን በፊት አስባት ነበረ፣ ጠፍታለች እና የት ሂዳ ነው፣ ምን ሆና ነው እያልኩ ነበር እያልኩ እናገር ነበረ። ከዛ አንተ ደግሞ እግዚአብሔር ትላንት ከአንተ ጋር ያሳየህን ስትናገር ደነቀኝ። ከዛ የሆነውንም ሳይ wow፣ መንፈስ ቅዱስ ምን አይነት አምላክ ነው! እንዴት አድርጎ ልትተኛ የነበረችውን ልጅ ቀስቅሶ አምጥቶ እዚህ ጋር ታሪክ ሲሰራ፣ ነገር ሲሰራ በሰው እቅድ ሳይሆን በመንፈስ ቅዱስ እቅድ የሚሰራ ስራ ነው እና አካሉ ነው የሚሰራው፣ ብልቶች ናቸው በየቦታው እየሰሩ ያሉትና ተባረክልኝ ፓስተርዬ ብሩኬ፣ በጣም ጌታ ኢየሱስ ይባርክ። ድንቅ ነገር እግዚአብሔር በአንተም በሌሎችም እየሰራ ነው። እንደው እንዲነገር ባይፈለግም ግን የጌታ ስራ እውነት ነው፣ እውቅና ያስፈልገዋል። ተባረኩልኝ ፓስተርዬ።
ከአካሉ ከወጣችሁ ውበት አይኖራችሁ። አራት ነጥብ። ውበታችሁ፣ ብርታታችሁ፣ አቅማችሁ የሚወጣው አካሉ ስትገጠሙ ብቻ ነው። ብቻውን የሆነ ሰው፣ አካል የሌለው፣ fellowship ማያደርግ ሰው ከግንዱ ላይ የተቆረጠ ቅርንጫፍ ነው። Source አይኖረው። Find source። ግንዱ ያለው ከቅርንጫፎቹ ጋር ነው። Enjoy ታደርጉታላችሁ። በጉ ብቻችሁን መብላት አትችሉ። አንድ ላይ ነው የምንበላው። ተባረክ። ቱ አለሽ?
አለሁ አሊ፣ እንዴት አመሻችሁ? Okay፣ ይሰማል አይደል?
አዎ።
እሺ። ያው እኔ ዝም ብዬ ልግባ ወደ ግጥሜ፣ እንደዛ ነው የምችለው። እሺ። ወንድምህ ወዴት ነው? እኔ ጠባቂው ነኝ። በድፍረት መለስኩኝ። ምርጡን ስላልሰጠው ወንድሜ በልጦኛል። በፈታኙ ሲታይ ፈተናው ጥሎኛል። በቅናት ጠቁሬ መስዋዕቴ ሲታይ ወንድሜን ገድዬ ብቸኛ ልጅ ሆኜ በአባታችን ልታይ። ለካ ተናግራለች ደሞ እኔን ቀድማኝ፣ ከሰማይ ደርሳለች በደሌን ተፋርዳኝ። አድብታ ኃጢአቴ በደጅ አጋፍጣኝ፣ አሳልፋ ሰጥታኝ በምድር አሳዳኝ፣ ተከፍታ ልትበላኝ ፈቃዷ ነግሶብኝ ፈራጁ ላይ ጥላኝ፣ አባብላ አታድላኝ ከአባቴ ሳይሆን ከአባታችን ነጥቃኝ። ወንድሜን ገድዬ ጸሎቴ አይሰማም መስዋዕቴም አይታይ።
አለቀ። ድገሚ።
ወንድምህ ወዴት ነው? እኔ ጠባቂው ነኝ። በድፍረት መለስኩኝ። ምርጡን ስላልሰጠው ወንድሜ በልጦኛል። በፈታኙ ሲታይ ፈተናው ጥሎኛል። በቅናት ጠቁሬ መስዋዕቴ ሲታይ ወንድሜን ገድዬ ብቸኛ ልጅ ሆኜ በአባታችን ልታይ። ለካ ተናግራለች ደሙ እኔ ቀድማኝ፣ ከሰማይ ደርሳለች በደሌን ተፋርዳኝ። አድብታ ኃጢአቴ በደጄ አጋፍጣኝ፣ አሳልፋ ሰጥታኝ በምድር አሳዳኝ፣ ተከፍታ ልትበላኝ ፈቃዷ ነግሶብኝ ፈራጁ ላይ ጥላኝ፣ አባብላ አታላኝ ከአባቴ ሳይሆን ከአባታችን ነጥቃኝ። ወንድሜን ገድዬ፣ ወንድሜን ገድዬ ጸሎቴ አይሰማም መስዋዕቴም አይታይ።
ቶሎ ሰርተሽ My God። ብሩክ እየጸለይና ጨርስልን በቃ።
የ4 ሰዓት ስብከትህን በ3 ደቂቃ ጨርሳለች። አመጣች። እንዴት እንደተቀ
በጣም የሚገርመኝን ልንገርህ። በጣም እኔ እንደዚህ አይነት ሰው አልነበርኩኝም፣ ግን ያንተን ትምህርት ስሰማ ሁለት ቃል ሶስት ቃል ነው የምወስደው እና አላቅም ምን እንደሚያስረዳኝ። አንተ እያስተማርክ እኔ እጽፋለሁ። አልሰማውም እኮ ብዙውን ትምህርት፣ በትንሽ በተናገርካቸው ነገሮች ሁሉ ነገር ይገባኛል። ጭራሽ ዛሬ ስጽፈው እንትን ብሎኛል፣ ያልበኝ ነበረ። እኔ ሙቀት የለም ምንድን ነው እላለሁ። ቤቴ ደግሞ አይሞቅም እና እየገረመኝ ነበር የምጽፈው። ትንሽ ነገር ብቻ ነው ከአንተ የምሰማው። ከዛ እንዴት እንደምጽፈው አላቅም። አሁን ብሩኬ ስለገለጸልኝ ነው።
መንፈስ ቅዱስ እንለዋለን።
ዲ I know you are not ኤሚ but I አስገብቻት ነበር፣ ወታብኝ እኮ ነው። ኤሚዬ አለሽ? ኤሚዬ፣ ኤሚዬ ላኪልኝ። ምን አይነት ጸጋ ነው በጌታ ማለት እንዳለ እኮ መልእክቱን። እሺ ጌታ ይርዳን። ኤሚ።
አቤት ፓስተር።
እንዴት ነሽ?
አለው እግዚአብሔር ይመስገን ደህና ነኝ።
ታውቂያለሽ?
በደንብ በደንብ ነው የማውቀው። ስገባ በቃ ማለት ምን ማለት እንዳለብኝ ሁሉ አሁን ጠፋብኝ። ግን አንድ እውነት ልናገር ነው መግባት የፈለግኩት። ማለት ጌታን የማውቀው እኔ የ11 ዓመት የ12 ዓመት ልጅ ሆኜ ነው እህቴ የወሰደችኝ እና ልጅነቴን በጌታ ቤት ነው ያሳለፍኩት። ግን በእነዚህ ከእናንተ ጋር join ካደረግኩ በኋላ ግን ጌታን የማይበት አይኔ ተቀየረ። ማለት በቃ ለካ ሰው በእግዚአብሔር ይደሰታል። ፓስተር፣ በጌታ እንዴት ደስታ በቃ ለሰዎች ማስረዳት የማልችለው የጌታ ፍቅር፣ በቃ ኢየሱስን ወደድኩት ዝም ብዬ። ፍቅር ማለት ሰው ተንበርክኮ ያለቅሳል። እኔ አሁን የማለቅሰው እኮ ፍቅር በቃ ኢየሱስ ውድድ አድርጌው ማለት ነው። በእውነት በፊት ጸሎቴ ተቀየረ። በቃ ምንም ከኢየሱስ ውጭ ወሬ የለኝም። ከሰዎች ጋር የማወራው ኢየሱስን ነው። ማለት በቃ ቀለለብኝ። ችግሮቼ፣ ያለፉ ማልፋቸው መከራዎቼ፣ ለእኔ ያቃቱኝ ነገር ሁሉ ቀለለብኝ። በቃ ለካ እነሱ የከበዱብኝ እግዚአብሔርን ትክክለኛ መረዳት ስላልነበረኝ ነው። ሁኔታዎች ከብደው ያንገዳገዱኝ። ኢየሱስን በቃ ሲገባኝ ለካ ተራ ናቸው። በቃ ለካ ትርፍ በሆነው ነገር ነው ግራ የተጋባሁት፣ ዋናውን ትቼ ማለት ነው። እና በጣም በጣም ጌታን እንድወደው አድርጋችሁኛል። ወደድኩት። በቃ በሱ ደስተኛ ስሆን ሌላው ነገር ራሱ እያንኳኳ መጣ፣ ሆኖ የማያውቀው ማለት ነው። ምናልባት እዚህ ላለ ሰው ሌላው ቀላል ሊሆን ይችላል እና ታውቃላችሁን ያለሁበትን ሁኔታ፣ work permit ኤ ራሱ ሊቃጠል ነው። በጣም ምጥ ውስጥ ነኝ ያለሁት እና አመለከትኩኝ። ማለት በ3 ሳምንት አሜሪካን ውስጥ work permit ታድሶ አይሰጥም። በ3 ሳምንት ውስጥ ያ እኔ እስከ ዛሬ ስኖር የ2 ዓመት ነው የሚሰጠኝ ፓስተር። አንድ ዓመት ጠብቄ 6 ወር በጣም ብዙ ዋጋ ከፍያለሁ። አሁን በ3 ሳምንት የ5 ዓመት ነው። ትላንትና ጌታ እጄ ስር ያስገባው የ work permit የ5 ዓመት እስከ 2030 ድረስ ማለት ነው። እና በቃ አንድ ነገር ግን ገባኝ። ኢየሱስን መውደድ፣ ከእግዚአብሔር ጋር መጣበቅ፣ እሱን እሱን ማለት በቃ እኔ ተውኩት ሁሉን ነገር ትቼ በቃ ከእግዚአብሔር ጋር ነው ውሎዬ። ስራ ቦታ ኢየሱስ ነው። ከነ ኢፍ ከነ ዲቦ ጋር ኢየሱስ ነው። በቃ ጌታን ወደድኩት። ቤቴ ስገባ ምንም ችግሬን አልሰማም። ኢየሱስ ብቻ ነው ወሬ። እግዚአብሔር ደግሞ ብሩኬ ምን አለኝ ባለፈው፣ ኤሚዬ ጌታ ምልክትን ያደርጋል አለኝ። ይኸው ብሩኬ ጌታ ኢየሱስ ምልክትን አደረገ። በ8 ቀን ውስጥ እጄ ስር የ5 ዓመት work permit ገባ።
ማለት በቃ ኢየሱስ ድንቅ ነው። እግዚአብሔር ከምንለው በላይ ነው። በቃ እና በጣም በጣም ደስ ብሎኛል ፓስተርዬ፣ ጌታን እንዳውቀው እንደ አዲስ ነው ኢየሱስን ያስተዋወቅከኝ። እንደ አዲስ የጸሎት ጉልበቴ ተመልሷል። ቃል አነባለው። በቃ ጠንካራ ወታደር አድርጎኛል ጌታ። 24 ሰዓት ከኢየሱስ ጋር ነው። የለኝም ሌላ ወሬ። ችግሬን ሁሉ አልሰማውም ማለት የራሱ በቃ አለ እኮ፣ ግን እግዚአብሔር እንድክደው አደረገኝ። ስለዚህ ጌታ ምልክትን ያደርጋል። ጌታ ድንቅ አድርጎልኛል። ዛሬ ደግሞ አዲስ መረዳት መጥቶልኛል። ወንድም እህት የሚባለው የበለጠ value እንዳደርገው፣ body of Christ ውስጥ ያሉት እህትና ወንድሞችን የበለጠ የበለጠ እንድሆን ጌታ ደግሞ ዛሬ ሲመክረኝ ውሏል እና ፓስተርዬ በጣም ነው የምወድ፣ ብሩክዬ፣ ሁላችሁም በቃ ለምልሙልኝ። ሌላ ምንም አይደለም። ለእኔ በረከት ናችሁ፣ በረከት ሊሆናችሁ። ልትሞት የነበረች ኤሚ ይኸው በህይወት ኖራ የጌታን ታምራት እያየች ነው። ራሷን
ኢየሱስ ጌታ ነው።
የወሰነች ኤሚ በቃ ይኸው ኢየሱስ ኢየሱስ ነው የምትለው አሁን። እውነት ከኢየሱስ ውጭ ወሬ የላትም ፓስተር። ምንም በቃ ሁሉንም ትቼ በኢየሱስ ኢየሱስ ኢየሱስ ስል ይኸው በ5 ቀን በ3 ሳምንት ውስጥ ጌታ ድንቅ ነው ያደረገልኝ እና በቃ guys እኔ ምን እንደምል አላውቅም። በቃ ኢየሱስን ውድድ ነው የማደርገው። እግዚአብሔር እንዲረዳኝ እጄን በአፌ ላይ አስጫነኝ፣ ምልክትን አደረገ። በቃ አመንኩት ማለት አመንኩት ለፈለገው ነገር ኢየሱስ አሁን እንደሚችል በቃ እኔ ምስክር ነኝ እኮ እውነት። እና ጌታን ባርኩልኝ። በጣም ነው የምወዳችሁ። ተባረኩልኝ። ፓስተርዬ ለምልምልኝ፣ ኑርልኝ። Thank you.
ኤሚዬ እንዴት አባቴ እንደምነግርሽ አላውቅም። እንዴት እንደተደሰትኩ፣ እንዴት እንደተደሰትኩ እና ቃላ እዚህ አላወራም። ክብር ሁሉ ለኢየሱስ ይሁን። ሺህ ዓመት ኑሪ። ደግሞ ጌታ ይክስሻል፣ በጣም ይክስሻል። ይሄ መግቢያው ነው። ብዙ ሰዎች ይመጡና ለጸሎት ሲመጡ ኢየሱስ ላይ focus አድርጉ ስላቸው ባክ ወደ ገደለው ግባ አይነት stuff ነው የሚያጸልዩት ማለት ነው። አይ አይ አዳኒ የምናልፍበትን ብንነግራችሁ አገልግሎት አቁሙ ነው የምትሉን። ነገር ግን የምንወደውን ኢየሱስ ስለምናወራችሁ ግን ጥሟችኋል እናንተ እና ኢየሱስን ማውራት ጀምሩ፣ ችግራችሁን አቁሙና እሬት ሬት ይላል ወሬያችሁ በጣም እና እሬት ሬት ችግር እሬት ሬት ይላል። Every ነገሮች ሲያስጠላ አይሄድ እውነት ዝም ብላችሁ ኢየሱስን አውሩ። Atmosphere ኡ ይቀየራል፣ ቤታችሁ ይቀየራል። You know what I'm saying? በጣም በጣም ማለት ነው። እና ይህ ሲቀየር ደግሞ እውነቴንም attention ኣችሁ ትላንትና አንድ ቦታ እያገለገልኩ ነበርና ምን እያልኳቸው ነበር? ስሙኝ በደንብ አድርጋቸው። እንደዚህ ይላል መጽሐፍ ቅዱስ ኤርሚያስ 17 ላይ ታችኋል። በሰው የሚታመን ስጋ ለባሹን ክንዱ የሚያደርገው የተረገመ ነው ምናምን ይልና ቁጥር 9 ላይ የሚል እንደሚታውቃላችሁ በደንብ ስሙ። ምን ይላል ቁጥር 9 ላይ? የሰውን ልብ ማን ያውቀዋል? እጅግ ክፉና deceiver ነው ይለዋል። የሰው ልብ ሰው በሰው አትታመን ያለ ልቡን ስለሚያውቀው ነው። ከዛ ምን ይላል መጽሐፉ? ደስ ይለኛል። እምነቱም እግዚአብሔር የሆነ ሰው አይደለም የሚለው ይኸውላችሁ፣ እችን ነገር ስሙ። የሰውን ልብ ማን ያውቀዋል ብሎ ከሰው ሽሽ አይደለም ያለ፣ እኔን ታመነኝ ያለ። That's the wisdom አይደል? የሰው ልብ ምን አይነት ክፉ ነው ብሎ ከሰው ጋር አትኑር አላለ። የሰው ልብ ምንኛ ክፉና ምናምን አንብበው ሲሆን በጣም በጣም ነው የሚገርም።
እሺ፣ በአዲስ መደበኛ አነበዋለሁ።
እሺ።
የሰው ልብ ከሁሉ ይልቅ ተንኮለኛ ነው፣ ፈውስም የለውም።
ማንስ ሊረዳው ይችላል? እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ስራው ፍሬ ለመስጠት ልብን እመረምራለሁ።
ቁጥር 9 ነው እሱ። 5 ላይ ሂድና ደግሞ ይኸው ቁጥር 5 ላይ ያላችሁ ይኸው።
እግዚአብሔር እንዲህ ይላል።
ምን ይላል? ስሙ ስሙ።
በሰው የሚታመን በሰው የሚታመን በስጋ ለባሽ የሚመካ ልቡንም ከእግዚአብሔር የሚያርቅ የተረገመ ነው።
በምን? ቆይ ቆይ ያዘው። ይህንን ቁጥር 5 ብሎ ነው 9 ላይ reason ኑን ይነግርሃል ማለት ነው። እንዳትታመነው ያለ ስለሚመቀኝብህ አይደለም፣ እግዚአብሔር ስላዘነልህ እንጂ። በሰው አትታመን ያለ ራርቶልህ ነው። ለመሰለ እኔ ብቻ ነኝ የሰው ልብና ኩላሊት ማውቃለ እግዚአብሔር። በግራ ልብ ኩላሊት ማለት ሐሳብ ማለት ነው። ልቡን አቀዋለሁ ማለት source ኡን አቀዋለሁ። I am the only one control የማደርገው human ን። የሰው ልጆች እኔ ነኝ ማውቃቸው፣ አንተ አታውቃቸው፣ አትታመናቸው ያለ ትመታለህ እያለ ነው። ቀንቶ አይደለም እግዚአብሔር። አንዳንዴ ምን ይመስለናል? ኤርሚያስ ምዕራፍ 17 ቁጥር 5። Okay፣ ይኸውላችሁ እኔ በጣም ነው የደነገጥኩት እሑድ ዕለት ማለት ነው። አይ እንዲህ አይቼው አላውቅም ነበር። ይህንም ምዕራፍ በጣም ብዙ ጊዜ አገልግየዋለሁ፣ ተገልግዬም አውቃለሁ። ግን ምን ይላል መሰላችሁ? ሰው ስጋ ለባሽንም ክንዱ የሚያደርግ ምንድን ነው? እርጉም ነው ያለው ሰውየውን ረግሞት አይደለም፣ ልቡ deceiver ስለሆነ ነው። አሁን ይኸውላችሁ እዩኝ እኔ እዩኝ እኔ እዩኝ እኔ ሰው ይኸውና እንዳትታመነው አለ እግዚአብሔር ማለት ነው። ሰውን እንዳትታመን እና ታዲያ ገዳም ልግባ ወይ ብለህ እኮ ጥያቄ ማቅረብ አለብህ። አይደለም ገዳም አትግባ፣ እግዚአብሔር ውስጥ ግባ። So ምን አለ ማለት ነው እግዚአብሔር? በእኔ ታመኑ፣ እምነታችሁ እኔ ልሁንላችሁ። ለምን deceive እንዳትደረጉ። ምክንያቱም የሰው ልብ ክፉ ነው። The whole human, they are deceiver። ፈልገውት አይደለም፣ source ኡ የተበላሸ ስለሆነ ነው። ምን ላድርግ ተነጥዬ ልኑር ስትሉ አይደለም፣ አትነጠላቸው። አብረሃቸው እየኖርክ ግን እኔን ታመነኝ ነው። Isn't that awesome አደለ? ስጋ ለባሽንም ክንዱ የሚያደርግ የተረገመ ነው። አትታመናቸው። በምድረ በዳ አደለ እንዴ? ጭው ባለበት ቦታ ይኖራል። መልካም በመጣ ጊዜ አያገኝም። ሰው በሌለበት ይኖራል ነው የሚለው አይደል? እንደዛ ነው የሚለው። ሰው በሌለበት ይኖራል እንዴ? ሰው በሌለበት ሚኖር የለም። ምን ማለቱ ነው? ሰው እያለ የለም እያለ ነው። አቅፈውም ብቸኝነት ነው የሚሰማ፣ እያጎረሰም ብቸኝነት ነው የሚሰማ። ሰው እያለ ሰው እንደሌለ ኑሮ፣ የ depression ኑሮ የምትኖረው ከእግዚአብሔር ጋር ልብን የነቀልክ ጊዜ ነው። ደስ የሚለውን ነገር ልንገራችሁ። ብቻችሁን እየኖራችሁ ህዝብ አብሯችሁ እንዳለ enjoy የምታደርጉት እግዚአብሔር ጋር ስትኖሩ ነው። ሰው በሌለበት ብትኖር እግዚአብሔር ሰው ይሆንልሃል። እግዚአብሔር በሌለበት ግን ሰው ሰው አይሆንልህም። ልድገመው። ሰው በሌለበት እግዚአብሔር ቤተ ዘመድ ይሆናል። እናት፣ አባት፣ ወንድም ጋሻ ይሆንልሃል። እግዚአብሔር በሌለበት ግን ሰው የለህም፣ ጠላት ነው የሚሆኑብህ። ስለዚህ የሚሻለኝ ህዝብ እንዲጠቅመኝ በብር አልገዛው፣ ከእግዚአብሔር ጋር መኖር ጀምራለሁ። በአቋራጭ ልቡን ይሰጠኛል። አንድ ጥቅስ ልጨምርላችሁና ልጨርስ። እንደዚህ ይላል፣ የንጉስ ልብ እንደ ውሃ ፈሳሽ በእግዚአብሔር እጅ ናቸው፣ ወደ ወደደው ያዘነብላል። ለካ ንጉሱ ጋር መጸለይ የለብኝም፣ ንጉሱን የያዘውን ልብ ነው መታመን ያለብኝ ማለት ነው። አንድ ምርጥ አባባል ልንገራችሁ። በአቋራጭ አንዲት ሴት ንግስና ከፈለገች መወዳደር የለባትም፣ ንጉሱን ማግባት እንጂ።
ልድገመው። ንጉሱን ካገባች automatically ንጉስ ትሆናለች። በምርጫ ከሄደች ግን ትወድቃለች። ሱሳ ግንብ ላይ ብዙ ቆንጆች ስላሉ አንዳንዴ የማይሆን ሩጫ ነው እየታገለን እየወደቅን ያለ ነው። Position ኑ ከተፈለገ ሰማይና ምድርን የፈጠረውን እግዚአብሔር ማመን ያለብን። ህዝቡን አሳልፎ ይሰጠናል። አሜን ነው ቅዱሳን። ስለዚህ የሰው ልብ እጅግ ተንኮለኛና ክፉ ነው፣ እኔ እግዚአብሔር ግን ልብን አውቃለሁ አለ። ስለዚህ እኔ የሚያውቀውን ሊያዘዋ አይደል? የሚያውቀውን ከያዛችሁ የማይታወቀውን ልብ አሳልፎ ይሰጣችኋል። በጣም የሰው powerful word ነው አይደለ guys? ምክንያቱም እንዴ የሰው ልብ ክፉ ነው ብሎ አብረው ኑር እንዴት ይለኛል እግዚአብሔር? መች ኑር አለ? ከኔ ጋር ኑር እንጂ። ምን ማለት ነው? The center of the fellowship ራሱ እግዚአብሔር ከሆነ ልቡን አሳልፎ ይሰጣል። አንድ የሚገርም ነገር ልንገራችሁ። አንድ እንስሳ አንበሳ ጸልዮ ወጣ። ያው መጽሐፉ ስለሚናገር ማለት ነው። ምበላውን ስጠኝ ብሎ ወጣ ማለት ነው። ከዛ አንድ አርጃኖ ታውቃላችሁ? አርጃኖም ጸልዮ ወጣ እና ሁለቱም እየሄዱ እያለ አርጃኖም ጸልዮ ወጥቷል፣ አንበሳውም ጸልዮ ወጥቷል። እና እየተጠጋ ሊበላው አንበሳው ዘሎ ሲነሳ ያልጸለየ አዞ ጉድጓድ ውስጥ ነበረ። ተገናኙ ፊት ለፊት። Are you with me? አንዳንዴ በእግዚአብሔር መታመን ጤንነት ከምትበላበት ዓለም ያስመልጣል። በነገራችን ላይ መጸለይ ማለት ከጠላት አስመልጠኝ ማለት ሳይሆን አንተ ውስጥ ክተተኝ ማለት ነው። ጻፉት ይሄን። ልድገመው ልድገመው። መጸለይ ማለት ከጠላት አስመልጠኝ ማለት አይደለም፣ አንተ ውስጥ ክተተኝ ማለት ነው። ከጠላት አስመልጠኝ ካልክ ጉዱን ይፈላው panic ውስጥ ልትገባ ነው። እሱ ውስጥ ከገባ ግን ከጠላት ታመልጣለህ። So ጸሎታችን ከእግዚአብሔር ጋር fellowship ለማድረግ እንጂ ከሰይጣን ለማምለጥ አይደለም። ኢየሱስ ጌታ ነው። ክብር ሁሉ ለኢየሱስ። ብሩክ እየጸለየ ጨርስልን፣ ያለበለዚያ አልለቀውም። ጸለየ ጨርስ።
ጌታ ሆይ እንዴት መታደል ነው በአንተ ውስጥ መሆን። ይሄን ስለረዳን እናመሰግንሃለን። ጌታ ስለመረጥከን ተመስገን። ከኛም አልፈን ለሌሎቹ ደግሞ እንድንተርፍ ሞገስ ስለሆንከን ተመስገን። በዘመናችን ሁሉ አንተን አገልግለን ጌታ፣ በዘመናችን ሁሉ አንተን አገልግለን። ጥያቄዎች አሉን፣ ግን ጥያቄያችን ጥያቄ አይደለም። ጥያቄያችን አንተ ስለሆንክ ተመስገን። አባት ሆይ ጥያቄያችንን ሳንጠይቅህ አንተ ራስህ ስለምትመልሰው ተመስገን። አባት ሆይ በአንተ ስላሳረፍከን፣ በልጅህ በመስቀሉ በደሙ ስላሳረፍከን ተመስገን። ደስታችን ሙሉ ለሙሉ በአንተ ላይ ብቻ ስለሆነ ተመስገን። ጌታ ሆይ ለገንዘብ ለክብር ስለማንሮጥ ይሄን ባርኮት ስለባረከን፣ በዚህ ባርኮት እግዚአብሔር ስለባረከን ተመስገን። የሰሙን ጌታ ሆይ እንዲሰሙን ያረከን ሞገሳችን አንተ ስለሆንክ ተመስገን። እግዚአብሔር ህዝቡም ደግሞ እንዲሰማ ልቡን ስለከፈትከው ተመስገን። ነገ ደግሞ ከዚህ ይበልጥ ጌታ ሆይ አእምሮ ልባችንን፣ ውስጣችንን፣ አንደበታችንን ስለምትከፍት እናመሰግናለን። ይሄን ሁሉ ጠቅልለን ይሄን ሁሉ ባረገልን ለኢየሱስ ሰጠነው። አንተ ብቻ ክበር። ጸሎት ቤቱን ባርክልን ጌታ። አመቱ ነገ ስለሆነ ነገ ደግሞ ስለ ጸሎት ቤቱ ደግሞ እዚህ መተን እናመሰግናለን፣ እናከብርሃለን። ስለፈወስካቸው ሰዎች፣ ስላዳንካቸው ሰዎች፣ ስለጎበኛቸው ሰዎች፣ ስላበዛህን ዓለም ላይ ሁሉ እቤታችን ቁጭ ብለን ጌታ ሆይ ዓለም ላይ ከጎጃም እስከ ዴንማርክ፣ ከዴንማርክ እስከ አውስትራሊያ፣ ከአውስትራሊያ እስከ ጋና፣ ከጋና እስከ ሳውዝ አፍሪካ፣ ከሳውዝ አፍሪካ እስከ ስዊድን በዓለም ላይ እግዚአብሔር አባት ሳናስበው ጌታ ሆይ international ስላረከን እንደ መንፈስ ቅዱስ ፈቃድ በዓለም ላይ ስለከተትከን እናመሰግናለን። ምክንያቱም ኢየሱስን መስበክ የምንችልበት መንገድ ሁሉ ስለተከፈተ ተመስገን። ኢየሱስ አሁንም እንናገርሃለን፣ አሁንም እንበልሃለን። ጌታ አንተን አስመስለን አወፍረን ጌታ ሆይ በደንብ አወፍረን ዘመናችን ሁሉ መስቀሉን ሰብከን እንሙት። የተሰቀለውን ኢየሱስን እንሰብካለን። በዛ ውስጥ የእግዚአብሔር ጥበብ ስላለ in Jesus name አሜን።